የሚሆነው። አብሮነታችሁ እንዳይለየን ከወዲሁ በአክብሮት ነው የምንጋብዘው። ቀዳሚ ያደረግናቸውን ዋና ዋና አጀንዳዎች ደግሞ ወደ እናንተ እናሻግራለን።
በትንታኔ የምንመለከታቸው ጉዳዮቻችን መካከል የቀዳሚ የምናደርገው የመቱ ዩኒቨርሲቲ ተማሪዎች ራሳቸውን ከኮሮና ቫይረስ እየተከላከሉ በመማር ለምረቃ በመዘጋጀት ላይ መሆናቸውን ተናግረዋል። ይህንን በዝርዝር እንመለከተዋለን።
አዎ፣ የኮሮና ቫይረስ አሁንም አሳሳቢ እየሆነ መጥቷል። አዲስ የተገኘው የኮሮና ቫይረስ ዝርያ ደግሞ እየተስፋፋ በመሆኑ ማህበረሰቡ ጥንቃቄ ማድረግ እንደሚገባው የጤና ባለሙያዎች እያሳሰቡ ነው የሚገኙት። ይህንን ጉዳይ አጀንዳ እናደርጋለን። ከጉዳዩ ጋር በተያያዘም ተጨማሪ ሀሳብ ማብራሪያዎችን የምንጋራበት ነው የሚሆነው።
በሴኔጋል የሚገኙ እናቶች የሶላር ኃይል በማግኘታቸው በሕይወታቸው ሊደርስ የነበረው ጉዳት መቀነሱን ገልጸዋል። ከውጭ ምንጭ በትንታኔ የምንመለከተው ሌላኛው ርዕሰ ጉዳያችን ነው።
ዳይሬክተራችን ገዛኸኝ ናዲን ጀምሮ በመላው ስቱዲዮና የስርጭት ባለሙያዎቻችን ከኛው ጋር ናቸው። ሁላችሁም አብሮነታችሁ ከኛ ጋር እንዲሆን ከወዲሁ በአክብሮት ነው የምንጋብዘው። ከዛሬውን ጤና ይስጥልኝ ኢትዮጵያ ፕሮግራም ደግሞ እየመራን ጌታቸው ጊዜውና ማስተዋል መታፈሪያ አብረናችሁ እንቆያለን። ቀዳሚ የምናደርገው ከሀገር ውስጥና ከውጭ የተውጣጡ አጫጭር ዘገባዎችን ነው። እነዚህን ዘገባዎች የሚያቀርብልን ባልደረባችን ሀብታሙ ደምስ እዚህ ስቱዲዮ የጠበቀን ነው።
ጤና ይስጥልኝ ሀብታሙ።
ጤና ይስጥልኝ ማስተዋልና ጌታቸው፣ እንደምን አደራችሁ?
ይመስገን ደህና አለን።
ይመስገን። መረጃዎችን ማቅረብ ትችላለህ።
አመሰግናለሁ። ጤና ይስጥልኝ ተመልካቾቻችን፣ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። አብራችሁን ቆዩ አክብሮት ግብዣችን ነው። የሕዝብ ተወካዮች ምክር ቤት በሰባተኛ መደበኛ ስብሰባ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የቦርድ አባላትን ሹመት መርምሮ አጸደቀ። ምክር ቤቱ በጠቅላይ ሚኒስትር አብይ አህመድ ኮርፖሬሽኑን በቦርድ አመራርነት እንዲያገለግሉ የተመረጡ 8 የቦርድ አባላትን ሹመት ነው ያጸደቀው። በዚህም ዶክተር አለሙ ሲሜ የቦርድ ሰብሳቢ የሆኑ ሲሆን ዶክተር ኤርጎጌ ተስፋዬ፣ ወይዘሮ የትነበርሽ ንጉሴ፣ ፕሮፌሰር መረራ ጉዲና፣ ኡስታዝ አቡበከር አህመድ፣ አቶ የሺዋስ አሰፋ፣ ወይዘሮ ካሚያ ጁነዲን እና ዶክተር አረጋዊ በርሄ የቦርድ አባላት ሆነው የተሰጣቸውን ኃላፊነት ተቀብለዋል። በንጹሐን ዜጎች ላይ ማንነትን መሰረት አድርጎ የሚፈጸም ጥቃትን አጥብቀን እናወግዛለን ብሏል የብልጽግና ፓርቲ በመግለጫው። ብልጽግና ፓርቲ በቤኒሻንጉል ጉሙዝ ክልል መተከል ዞን ቡለን ወረዳ በንጹሐን ዜጎች ላይ ማንነትን መሰረት በማድረግ እየተካሄደ ያለውን ጥቃት አጥብቆ ያወግዛል። ዜጎችን በማንነት ለይቶ በማጥቃት ምንም አይነት የፖለቲካ ትርፍ ሊገኝ አይችልም። በቤኒሻንጉል ጉሙዝ ክልል በተደጋጋሚ በዜጎች ላይ እየተካሄደ ያለው ማንነትን መሰረት ያደረገ ጥቃት የትኛውንም የህብረተሰብ ክፍል የማይወክልና ኃላፊነት የማይሰማቸው የግጭት ነጋዴዎች ሴራ መሆኑን መላው የሀገራችን ሕዝብ ሊገነዘብ ይገባል። በጨካኝ አረመኔ የጥፋት ኃይሎች ጥቃት በንጹሐን ዜጎች ላይ እየደረሰ ላለው ጉዳት የተሰማንን ጥልቅ ሐዘን እየገለጽ ለዘመናት ተከባብሮ ክፉና ደጉን አብሮ ያሳለፈውን ሕዝብ በማጋጨት ርካሽ የፖለቲካ ትርፍ ለማግኘት የሚጣጣሩ የውስጥም ሆነ የውጭ ኃይሎች የማይሳካላቸው መሆኑን አጥብቀን ልንገልጽላቸው እንወዳለን። ዜጎች ላይ እየደረሰ ባለው ጥቃት ተሳትፎ ያላቸው ችግሩ እንዲፈታ የሚጠበቅባቸውን ኃላፊነት ባለመወጣት የስራ ኃላፊዎች ላይ ጥብቅ ፖለቲካዊ፣ ሕጋዊና አስተዳደራዊ እርምጃ የሚወሰድ መሆኑንም እንገልጻለን። ምንም አይነት የፖለቲካ ተሳትፎ የሌላቸው ለፍቶ አዳሪ ንጹሐን ዜጎችን በማንነታቸው ብቻ ለይቶ በማጥቃት ሀገርና ሕዝብን ወደ ትርምስ ለማስገባት ተቀናጅተው የሚሰሩ የውስጥም ሆነ የውጭ ጨቋኝ የጥፋት ኃይሎችን አጥብቆ የሚያወግዝና በእነዚህ ኃይሎች ላይ የማያዳግም እርምጃ ተወስዶ የዜጎች ሰላምና ደህንነት እንዲጠበቅ ብልጽግና ፓርቲ አጥብቆ የሚታገል መሆኑን ለመግለጽ እንወዳለን። የትግራይ ክልል ጊዜያዊ አስተዳደር አዲስ የካቢኔ አባላትን ይፋ አደረገ። የክልሉ ጊዜያዊ አስተዳደር አዳዲስ የካቢኔ አባላትን ወደ ስራ መግባታቸውንም አስታውቋል። የትግራይ ክልል ጊዜያዊ አስተዳደር ጽሕፈት ቤት ኃላፊ አቶ ገብረ መስቀል ካሳ ለኢትዮጵያ ዜና አገልግሎት እንደገለጹት በክልሉ ከሚፈለጉ 16 የካቢኔ አባላት መካከል 11 ተሿሚዎች በይፋ ስራ ጀምረዋል። እነዚህም አንደኛ ዶክተር ካህሳይ ብርሃኑ የክልሉ ፋይናንስ ቢሮ ኃላፊ፣ ኢንጂነር አሉላ ሀብተማርያም የኮንስትራክሽን መንገድና ትራንስፖርት ቢሮ ኃላፊ፣ ዶክተር ፋሲካ አምደስላሴ የጤና ቢሮ ኃላፊ፣ አቶ አበራ ንጉሴ የፍትህ ቢሮ ኃላፊ፣ ወይዘሮ ቴነሽ ንጉሴ የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ፣ አቶ ዮሴፍ ተስፋዬ የንግድ ኢንዱስትሪና ከተማ ልማት ቢሮ ኃላፊ፣ ዶክተር ተስፋዬ ሰለሞን የትምህርት ቢሮ ኃላፊ፣ ዶክተር ገብረ ሕይወት ለገሰ የውሃ ጥናትና ዲዛይን ቢሮ ኃላፊ፣ አቶ ሰለሞን አበራ የውሃ ሀብት ቢሮ ኃላፊ፣ አቶ አብርሃ ደስታ የማህበራዊ ጉዳይ ቢሮ ኃላፊ፣ አቶ ገብረ መስቀል ካሳ የትግራይ ጊዜያዊ አስተዳደር ጽሕፈት ቤት ኃላፊ ሆነው መሾማቸው ተገልጿል። ሌሎች ያልተሟሉ የካቢኔ አባላት በቀጣዮቹ ሳምንታት ተሟልተው ወደ ስራ ይገባሉ ተብሏል። የአዲስ አበባ ብልጽግና ፓርቲ ከፍተኛ አመራሮች የውይይት መድረክ ተካሄደ። በውይይት መድረኩ ላይ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ፣ የአዲስ አበባ ከተማ አስተዳደር ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ መለስ አለሙና የከተማ አስተዳደሩ ከፍተኛ አመራሮች ተገኝተዋል። መድረኩም በከተማ አስተዳደሩ ባለፉት 5 ወራት ከልማትና ሰላምና ጸጥታ አኳያ የተሰሩ ስራዎች የሚገመገሙበት ነው ያሉት የከተማ አስተዳደሩ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ መለስ አለሙ ናቸው። እንደ ሪፖርተራችን ዛማኑኤል መንግስቱ ዘገባ ውይይቱ ያስፈለገበት ምክንያት በወቅታዊ የሕግ ማስከበር የተገኘውን ድል በዘላቂነት ለማስቀጠልና የመዲናዋን ልማት ለማሳለጥ በመታሰብ መሆኑን አቶ መለስ አለሙ ተናግረዋል። የህወሓት ከፍተኛ አመራር የነበሩት አምባሳደር አዲስ ዓለም ባሌማ በቁጥጥር ስር ካልዋሉት ከዶክተር ደብረጽዮን ገብረ ሚካኤል ተልዕኮ በመቀበል በአዲስ አበባ ሆነው የኦነግ ሸኔ አባላትን ሲመለምሉ እንደነበር በማስረጃ መረጋገጡን የፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ ለፍርድ ቤት ገልጿል። የምርመራ ቢሮው ዛሬ በተጠርጣሪው ላይ ሲያካሄድ የነበረው ምርመራ ለፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት አንደኛ የጊዜ ቀጠሮ አቅርበዋል። የመርማሪ ቡድኑ በተሰጠው የምርመራ ጊዜ አከናወንኳቸው ካላቸው የምርምር ስራዎች አንዱ ግለሰቡ የአማራና የኦሮሞ ወጣቶች እንዲጋጩ ለኦነግ ሸኔ አባላት ስልጠና መስጠታቸውን የሚያስረዱ የሰው ምስክሮችና የሰነድ ማስረጃዎች ማግኘቱን በትናንትናው ዕለት ለፍርድ ቤቱ አቅርቧል። የአዲስ አበባ መንገድ ትራንስፖርት ቢሮ በሚገኝበት አካባቢ የታሰበው ጥፋት እንዲፈጸም ለኦነግ ሸኔ አባላት ስልጠና መስጠታቸውንም በማስረጃ አረጋግጫለሁ ብሏል ፖሊስ። የውጭ ሀገር ዲፕሎማቶች ስለ ኢትዮጵያ መጥፎ እይታ እንዲኖራቸው ስም የማጥፋትና የማጠልሸት ስራ ሲያከናውኑ እንደነበር ያሰባሰብኳቸው ማስረጃዎች ያረጋግጡልኛል የሚለውንም ጠቅሷል። የምርመራ ቡድኑ ቀደም ሲል ፍርድ ቤቱ በሰጠው ምርመራ ጊዜ ያከናወናቸውን ተግባራት በመዘርዘር ለቀሪ ስራዎች 14 ቀናት ተጨማሪ ጊዜ ጠይቋል። ተጠርጣሪው በበኩላቸው ከፍተኛ አመራር ከሆንኩ ከመሆኔ የተነሳ የተጠቀሱትን የወንጀል ድርጊቶች አልፈጸምኩም፣ ይልቁንም ለእርቀ ሰላም ስሰራ ቆይቻለሁ ሲሉ ለችሎቱ አስረድተዋል። የመብት ጥያቄም አቅርበዋል። የግራ ቀኙን ክርክር ያዳመጠው ችሎቱ ፖሊስ ከጠየቀው የምርመራ ጊዜ 13 ቀን ፈቅዷል። ውጤቱን ለመጠባበቅ ለታህሳስ 28 2013 ተለዋጭ ቀጠሮ ይዟል። ዘገባው የጥላውን ካሳ ነው። ሩሲያ በአሜሪካ የተጣለባት ማዕቀብ ምላሽ እንደምትሰጥ የአገሪቱ የውጭ ጉዳይ ሚኒስቴር ሴርጌይ ላቭሮቭ ተናገሩ። የአሜሪካ የንግድ ዲፓርትመንት በሩሲያና በቻይና ኢንተርፕራይዞች ላይ ማዕቀብ መጣሉ የሚታወስ ነው። ኢንተርፕራይዞቹ ከሩሲያ ወታደራዊ ኃይሎች ጋር ግንኙነት አላቸው በሚል ነው ማዕቀብ የተጣለባቸው። አሜሪካ የጣለችው ማዕቀብ ለእኛ የሚገርም አይደለም ያሉት የሩሲያ የውጭ ጉዳይ ሚኒስትር አሜሪካ ለበርካታ ጊዜ ስታልመው የቆየችው ጉዳይ ነው ሲሉ ገልጸዋል። በመሆኑም ሩሲያ የምትሰጠው ምላሽ በሁለቱ ሀገራት መካከል ያለውን ግንኙነት የሚያሻክር ሊሆን እንደሚችልም ተናግረዋል። ማዕቀቡ አግባብነት የሌለው ውሳኔ ነውም ሲሉ አክለዋል። የሩሲያ ምላሽ ከፍ ያለ እንደሚሆን የተናገሩት ላቭሮቭ የዓለም ንግድ ድርጅት ደንቦች በግልጽ የሚጥስና የዋሽንግተን ተፎካካሪዎችን በዓለም አቀፍ ገበያዎች ለማዳከም የታለመ ስትራቴጂ መሆኑ ተገልጿል። ተመልካቾቻችን ለሰዓቱ የያዝናቸው አጫጭር ዜናዎች እነዚህ ነበሩ። ከቀሪ የጤና ይስጥልኝ ዝግጅቶች ጋር መልካም ቆይታ ይሆንላችሁ። የአየር ሰዓቱን ለቅቄያለሁ።
ሀብታሙ እናመሰግናለን።
አመሰግናለሁ።
መልካም ተመልሰናል። በዝርዝር ወደምንመለከታቸው ጉዳዮች ነው የምናልፈው። የቀዳሚው የሀገር ውስጥም ጉዳይ ቀዳሚዎቹ ጉዳዮች የኮሮና ቫይረስን የሚመለከቱ ናቸው። እንግዲህ የኮሮና ቫይረስ በዓለማችን ከተከሰተ ከ10 ወራት ተሻግሯል። በእነዚህ ጊዜያት ውስጥ እንግዲህ በጣም በርካታ የሚባል ጉዳትን አድርሷል። በጤናው ዘርፍ ያሳደረው ቀውስ በጣም ከፍተኛ የሚባል ነው። ለበርካቶች ህልፈት ምክንያትም ሆኗል።
ከዚህ ባለፈ ተጓዳኝ ለሆኑ የኢኮኖሚና ማህበራዊ ችግሮችም የራሱ የሆነ ትልቅ የሆነ ተጽዕኖን የፈጠረ ነው። እንግዲህ እነዚህ ተጽዕኖዎቹ መካከል አንደኛው በተለይ በትምህርት ስርዓቱ ላይ የፈጠረው ቀውስ ነው። በዚህ በኮሮና ቫይረስ ሳቢያም በመላው ዓለም የሚገኙ ተማሪዎች ወደ ትምህርት ቤት፣ ወደ ትምህርት ገበታቸው ለመሄድ የተቸገሩበት፣ መደበኛው የትምህርት ስርዓትም በነበረበት ሂደት ለመቀጠል በጣም አደገኛ ሁኔታ ውስጥ ወይም ቅርቃር ውስጥ የገባበት ነበረ። በዚህም እንግዲህ በጣም በርካታ የሚባሉ የትምህርት ተቋማት ለመዘጋት እና ለረዥም ጊዜ ከአገልግሎት ውጭ ለመሆን የተገደዱበትን ጊዜ ያሳልፈናል። በኢትዮጵያም በተለይ የኮሮና ቫይረስን ለመከላከል ከተወሰዱ እርምጃዎች መካከል ትምህርት ቤቶችና የከፍተኛ ትምህርት ተቋማት እንዲዘጉና በተለይ በእነዚህ ተቋማት ውስጥ ያለው የሰዎች ስብስብም ሰፊ ስለሆነ ለኮሮና ቫይረስ አጋላጭነቱም በዚሁ ልክ ሊሆን ስለሚችል ከዚህ አኳያ ሊደረግ የሚገባው ጥንቃቄ ተግባራዊ የሆነበትን ሂደት እናስታውሳለን።
በተለይ በኢትዮጵያ አሁን ላይ ከአንድ ወር ቀደም ብሎ አንድ ወር አካባቢ ሆኖታል የትምህርት የመማር ማስተማር ስርዓቱ ከጀመረ ማለት ነው። ለ9 ወራት ተቋርጦ የነበረው የመማር ማስተማር ስርዓት ወደ ተግባር ገብቷል። ግን አሁንም ቢሆን ጥንቃቄውን በተለይ ደግሞ ሕጻናት ሊዘናጉ ስለሚችል አካባቢያቸው ያሉ መምህራንና በሙያው ውስጥ ያሉ ሌሎችም አካላት ምክሮችን እየሰጡ አብረዋቸው እየደገፏቸው ወደ ትምህርት ስርዓቱ ገብተዋል። አሁንም ቢሆን ግን ወደ ትምህርት ስርዓቱ ያልተመለሱ ተማሪዎች እንዳሉ ነው እንግዲህ ትምህርት ሚኒስቴርም የጠቀሰው። ወደ ትምህርት ቤት እንመለስ የሚል ዘመቻም ዛሬ እንደሚጀመር ነው እንግዲህ የሚታወቀው። በተለይ ደግሞ ይህ የኮሮና ቫይረስ በዚህ ጊዜ ይቆማል የሚልም ቁርጥ የሆነ ቀንም ስለማይታወቅ፣ ምንም እንኳን ክትባቱ በተለያዩ ሀገሮች እየተሞከረና ተስፋ ሰጪ ቢሆንም፣ አሁንም ላይ ክትባቱ በተለይ በታዳጊ ሀገራት የመድረስ ሁኔታው የዘገየ ሊሆን ይችላል። ቢደርስም ደግሞ ከዛ ቀደም ጥንቃቄው ማድረግ ይገባልና ይህንን ጥንቃቄ እያስቀጠሉ የትምህርት ስርዓቱን ማስቀጠል እንደሚገባ ነው እንግዲህ በትምህርት ሚኒስቴር በኩልም የተገለጸው፣ በጤና ሚኒስቴርም በኩል የተገለጸው። በሌሎች ሀገራትም የገጠመው ሁኔታ አሁንም በሀገራችን ያሳደረውን ዳፋ እየተመለከት ነው የምንገኘው። እንግዲህ አሁንም ድረስ ቫይረሱ በሌሎች ሀገራትም በእኛም ሀገር ስርጭቱን የቀጠለና መፍትሄ ያልተገኘለት እስከሆነ ድረስ ህብረተሰቡ፣ ተማሪዎች፣ ሁሉም አካላት ሊያደርግ የሚገባውን ጥንቃቄ አጠናክሮ መቀጠል እንዳለበት ነው የሚነሳው።
አዎ፣ የክትባቱ ጉዳይ ምናልባት በዓለም አቀፍ ደረጃ የዘራው ተስፋ ቢኖርም እንግዲህ ሀብታሞቹ ሀገራት ናቸው የመጀመሪያዎቹ ቀዳሚ ተጠቃሚዎች። እንግዲህ የዓለም ሀብትም ውስን ነው። በተለይ እንደ ኢትዮጵያ ያሉ አዳጊ ሀገራት ደግሞ እነዚህን ክትባቶች ማግኘት የሚችሉበትን ሂደት ለማመቻቸት ስራዎች እየተሰሩ እንደሆነ የህብረተሰብ ጤና ኢንስቲትዩት ዋና ዲሬክተርም በቅርቡ በነበራቸው ከኢቲቪ ጋር በነበራቸው ቃለ ምልልስ ሲነግሩን ነበረ። ከዛ ውጭ ግን ምናልባት ክትባቱ ቢመጣም እንኳን ለእኛ አይደለም ለሌሎችም ያደጉ እና የበለጸጉ ሀገራት ለሁሉም የህብረተሰብ ክፍል ማዳረስ የሚችሉበት አቅም የለም። ለኢትዮጵያ ደግሞ ምናልባት ጥናት ላይ መሰረት አድርጎ ለተወሰኑ አካላት ነው ሊደርስ የሚችለው። ስለዚህ አንደኛው ትልቁ ከክትባትም በላይ መድኃኒቱ ጥንቃቄ ነው። ስለዚህ ጥንቃቄ ላይ አሁን ላይ ያሉት ቸልተኝነት ዋጋ ሊያስከፍሉ ስለሚችሉ አሁንም ቢሆን በተለይ የኮሮና ቫይረስን ለመከላከል የወጡ መመሪያዎችን፣ የጤና ባለሙያዎች የሚሰጧቸው ምክሮች በሚገባ ተግባራዊ ማድረግ ያስፈልጋል። እንግዲህ የትምህርት ቤቱ ሁኔታ ወደ ትምህርት ገበታ እንመለስ የሚለው ዘመቻ እንዳለ ሆኖ በሌላ በኩል ደግሞ የከፍተኛ ትምህርት ተቋማትም ተዘግተው የቆዩ፣ በተለይ ወደ ስራ የሚቀላቀሉ በጣም በርካቶችም ተመራቂ የሆኑ ተማሪዎችም ሳይቀር ወደ ቤታቸው ተመልሰው የነበረበት ሂደት አለ። አሁን አሁን ላይ ደግሞ ወደ የዩኒቨርሲቲ ተቋሞቻቸው ተመልሰው ትምህርታቸውን ለማጠናቀቅ በሂደት ላይ ነው የሚገኙት። ለዚህ ደግሞ አስፈላጊውን ዝግጅት እንዳደረጉ የከፍተኛ ትምህርት ተቋማትም ሲገልጹ ነበረ። በቅርቡም ተማሪዎቻቸውን ያስመረቁ ከፍተኛ የትምህርት ተቋማት እንዳሉም የሚታወቅ ጉዳይ ነው።
ልክ ነው። እንግዲህ ከዚሁ ጋር በተያያዘ የመቱ ዩኒቨርሲቲ ተማሪዎች ራሳቸውን ከኮሮና ቫይረስ እየተከላከሉ በመማር ለምረቃ በመዘጋጀት ላይ መሆናቸውን ተናግረዋል።
ዩኒቨርሲቲው እንግዲህ ከ2000 በላይ ተመራቂ ተማሪዎችን ተቀብሎ የገጽ ለገጽ ትምህርት እየሰጠ መሆኑን ያስታወቀው። ሚፍታህ አብዱልቃድር በዚህ ጉዳይ ላይ ተጨማሪ ዘገባ አዘጋጅቷል። ወደሱ እናልፋለን።
መቱ ዩኒቨርሲቲ የኮሮናን ቫይረስ እየተከላከሉ ለማስተማር የሳይንስና ከፍተኛ ትምህርት ሚኒስቴር ያወጣውን መመሪያ መሰረት በማድረግ ከ2000 በላይ ተመራቂ ተማሪዎቹን ተቀብሎ ማስተማር ከጀመረ 15 ቀናት አልፈውታል። ተመራቂ የዩኒቨርሲቲው ተማሪዎች የቫይረሱን የቅድመ መከላከል መመሪያዎች በመተግበር ያለ ስጋት የገጽ ለገጽ ትምህርቱን በመከታተል ላይ መሆናቸውን ይናገራሉ።
ስንገባ ከበር ላይ temperature ኣችን እየተለካ ነው የገባነው።
ከዛ በኋላ በር ላይ መታጠቢያ እንደዚሁ ተዘጋጅቶልናል። በዛ ታጥበን ነው ወደ dorm የገባነው። ከዛ በኋላ dorm ላይም ያው ከበፊቱ ቁጥራችን ቀንሰን ስድስት ነበር፣ ሶስት ሶስት ሆነን እየኖርን ነው። ምግብ ላይም እንዲሁ ካፌ ላይ እንደዚሁ መታጠቢያ ተዘጋጅቶልናል። ብቻችንን ነው እየተመገብን ያለ ነው።
መተን ወዲያው ነው class የጀመርነው። ስንመጣ ከዚህም ብዙ ነገር ተዘጋጅቶልናል። ማክስ ምናምን ውሃዎችን በየቦታው ነው ያለ፣ ሳኒታይዘሮች አሉ።
ወቅቱ ያው ኮሮና እየጨመረበት ያለበትም ወቅት እንደመሆኑ መጠን ግቢው ይሄንን ነገር ሲያደርግ ማለት physical distance ኣችንን እንድንጠብቅ፣ ማስክ እንድናደርግ፣ ሳኒታይዘር እንድንጠቀም ሲያደርግ ግቢው ኃላፊነት ወስዶ ስለሆነ እዚህ ጋር የሚያመጣን ያው ከኮሮናው ቫይረስ ራሳችንን እንድንጠብቅ ያደርገናል ማለት ነው።
ተማሪዎቹ የትምህርት ጊዜያቸውን በአግባቡ በመጠቀም በተሻለ ውጤት ለመመረቅ በዝግጅት ላይ እንደሚገኙም ተናግረዋል።
Class ም እየፈጠነ ስለሆነ፣ ሁሉም ነገር በፍጥነት ላይ ያለ ስለሆነ በማስተዋልና በጥንቃቄ እያነበብን ራሳችንን ጊዜያችንን ሳናጠፋ ውጤታችንን አሻሽለን እንድናልፍ ነው።
በአጭር ጊዜ ውስጥ ስለሆነ ተመርቀን የምንወጣው ከዚህ ያለንን ጊዜ ተጠቅመን ፕሮጀክትም ከሆነ proposal ኦችም፣ ፈተናዎችም፣ ለ exam ኦችም አሁን ላይ more በቃ ወደ ማገባደድ እየደረስን ነው። Advisor ኦችም እያገዙን ነው። ስለዚህ ያለውን ጊዜ በአግባቡ ለመጠቀም እየሞከርን ነው።
መምህራኖች ባላቸው አቅም ትምህርቱን ቶሎ ቶሎ እያስተማሩን ነው። Assignment ም ይሁን ፕሮጀክትም ምናምን ያንን ነገር እየሰጡን ቶሎ ቶሎ ምናምን ለማስተማር እየሞከሩ ነው።
የዩኒቨርሲቲው የአካዳሚክ ጉዳዮች ምክትል ፕሬዚደንት ዶክተር ለታ ዴረሳ እንዳሉት ዩኒቨርሲቲው ተማሪዎች ለቫይረሱ ሳይጋለጡ ትምህርታቸውን እንዲከታተሉ ለማስቻል የሳይንስና ከፍተኛ ትምህርት ሚኒስቴር ያወጣውን መመሪያ በመተግበር ላይ ነው ብለዋል።
Class ውስጥ እንደ ድሮ 70ና 60 ማስቀመጥ ስለማንችል አሁን 25 ከ30 ብቻ ነው class ውስጥ የመደብነው። ከዚህ በፊት ላቦራቶሪ ውስጥ እስከ 30 እናስገባለን። አሁን maximum 15 ነው የምናስገባ ወርክሾፕ ውስጥ፣ ላቦራቶሪ ውስጥ። የኮቪድ ፕሮቶኮሉን በጠበቀ መልኩ እነኚህ ተመራቂ ተማሪዎች dorm allocate የተደረጉት አንድ dorm ውስጥ maximum ሶስት ተማሪ ነው። ሁለት ያደረግንባቸው ቦታዎች አሉ። Positive case ካጋጠመን ከዚህ በፊት ለኮቪድ treatment እና isolation ስንጠቀም የነበረውን አሁን በኬሚካል disinfect አድርገን ስላስቀመጥነው እሱ እንጠቀማለን።
ተማሪዎችም የተቋሙን መመሪያ በአግባቡ የመተግበር ኃላፊነት እንዳለባቸውም ዶክተር ለታ ተናግረዋል።
ማስክ አድለናል፣ ለሁሉም ተማሪ ሰጥተናል። አሁን እኛ if no mask no service ነው። ማስክ አላደረግም ከሆነ service አንሰጥም። Class ም አይገባም፣ ካፌም አይገባም ማለት ነው። ቤተ መጻሕፍትም ገብቶ የማንበብ እድል አይሰጠውም። ያላቸውን ሰዓት ሙሉን ለትምህርት ማዋል አለባቸው። እያዋሉም ነው።
መቱ ዩኒቨርሲቲ አሳሳቢውን የኮሮና ቫይረስ እየተከላከሉ የማስተማሩን ሂደት ስኬታማ ለማድረግ በተያዘው ዓመት በአራት ዙር የተማሪ ቅበላ መርሃ ግብር እንደሚያከናውን ለመረዳት ተችሏል። ለኢቢሲ ሚፍታህ አብድልቃድር ከመቱ።
አዎ፣ የኮሮና ጉዳይ እንግዲህ እንተው ብንለው የማይተወን ነው። በተለይ በዘመቻ ጥረት ብቻ የሚገታ አይደለም። ስለዚህ ሁልጊዜም ቢሆን ያለመዘናጋት እና ያለቸልተኝነት የሚሰጡ ምክር ሀሳቦችን በሚገባ ተግባራዊ በማድረግ ልንከላከለው የሚገባ ነው። በዓለም አቀፍ ደረጃ ያለውን ስዕል መመልከቱም በጣም ጠቃሚ ነው የሚሆነው። እስካሁን ድረስ ባሉት ከ10 ወራት በተሻገረ የኮሮና ቫይረስ ስርጭት ባንዣበበባቸው ጊዜያት ውስጥ ወደ 79 ሚሊዮን በላይ የሚደርሱ ሰዎች በዚህ በኮሮና ቫይረስ ስለመያዛቸው ይነገራል። ከዚህ ውስጥ ወደ 1.7 ሚሊዮን በላይ የሚሆኑ ሰዎች በዓለም አቀፍ ደረጃ በኮሮና ቫይረስ ሳቢያ ለህልፈተ ሕይወት ተዳርገዋል። 56 ሚሊዮን አካባቢዎቹ ደግሞ ከዚህ ከኮሮና ቫይረስ ማገገም መቻላቸው ነው የተነገረው። እንግዲህ የኮሮና ቫይረስ ይህን ያክል ሰብአዊ ቀውስ ካደረሰ በኋላ ደግሞ በዓለም ምጣኔ ሀብት ላይ ያሳደረው ጠባሳ በጣም ከፍተኛ የሚባል ነው። ሰዎች ቀደም ሲል ስንከታተል እንደነበረው ትምህርት እንኳን በሚገባ መማር ያልቻሉበትን ሂደትና ጊዜ አሳልፈዋል። በኢኮኖሚው ዘርፍም ደግሞ አምራች የሆነው የሰው ኃይል በሚገባውና መስራት በሚችልበት አቅም ሁሉ ለመስራት የተቸገረበት፣ በጣም በርካታ የሚባሉ አምራች ተቋማት የተዘጉበትን ሂደት እናስተውላለን። እንግዲህ ምናልባት አንዳንድ ሀገራት ደግሞ አገልግሎትን መልሰው ከከፈቱ በኋላ እንደገና ዳግም ለመዝጋት ወይም second wave በሚባለው በሁለተኛ ዙር የኮሮና ቫይረስ ወረርሽኝ በመጠቃታቸው ሳቢያ አገልግሎታቸውን መልሰው ለመዝጋት የተገደዱበትንም ሂደት አሳልፈናል። እንግዲህ እነዚህ ሁሉ ነገሮች እንዳይሆኑ ጥንቃቄው ላይ አሁንም ቢሆን ትኩረት ሊደረግ እንደሚገባ የጤና ባለሙያዎች ምክረ ሀሳብ ነው። በዓለም አቀፍ ደረጃ ባለው ስዕል አሜሪካ አሁንም በቀዳሚነት ነው የምትጠቀሰው። ወደ 19 ሚሊዮን የሚሻገሩ ሰዎች በኮሮና ቫይረስ ተይዘውባታል። ከዚህ ውስጥ ወደ 337 ሺህ በላይ የሚሆኑት ለህልፈት ተዳርገውባታል። ህንድ በሁለተኛነት ከ10 ሚሊዮን በተሻገሩ የኮሮና ቫይረስ የተያዙ ሰዎች ቁጥር በሁለተኛ ደረጃነት የተቀመጠች ናት። ወደ 147 ሺህ በላይ የሚደርሱ ሰዎችንም በዚህ በኮሮና ቫይረስ ሳቢያ አጥታለች።
ብራዚል ሶስተኛዋ ናት። ወደ 7.4 ሚሊዮን የሚደርሱ ሰዎች ተይዘውባት 190 ሺህ ሰዎችን በኮሮና ቫይረስ ምክንያት አጥታለች። እነ ሩሲያ፣ ፈረንሳይ እያሉ ይቀጥላሉ። ኢትዮጵያ በዚህ በዓለም አቀፍ ደረጃው ባለው ሰንጠረዥ ወደ 68ኛ ደረጃ ላይ የተቀመጠች ሀገር ናት። ምናልባት ቀደም ወዳለው ጊዜ ስንመለስ ቻይና ላይ ነበር ይሄ ኮሮና ቫይረስ የተፈጠረው። ውሃን ግዛት ላይ ይፈጠር እንጂ ቻይና በወሰደቻቸው ተከታታይነት ያላቸው ስራዎች አሁን ቻይና የምትገኘው ወደ 80ኛ ደረጃ ነው። የወርልዶሜትር ደረጃ የሚያሳየው ይሄንን ጉዳይ ነው። ስለዚህ አሁንም ቢሆን ጥንቃቄው ላይ ስራዎች ሊሰሩ እንደሚገባም ትኩረት መደረግ አለበት የሚለው ነገር አሁንም የሚሰምርበት ነው።
በትክክል፣ በተለይ ቀደም ብለህ እንዳነሳኸው ቻይና በቀዳሚነት ቫይረሱ የተከሰተባት ሀገር ትሁን እንጂ በሰሩት ጠበቅ ያለ ስራና ብዙ ሰፋ ያለ ምርመራን በማድረግ ቫይረሱን ለመቆጣጠር ችላለች። ወደ አህጉራችን አፍሪካ ደግሞ ያለውን አሃዛዊ ሁኔታ ስንመለከት እንግዲህ በቀዳሚነት አሁንም ድረስ በቫይረሱ ከፍ ያለ ቁጥር የተያዙባት ሀገር ደቡብ አፍሪካ ናት። እንግዲህ ደቡብ አፍሪካ እስካሁን 968,503 ሰዎች በቫይረሱ ተይዘውባታል። ከዚህ ውስጥ ደግሞ 25,983 ሰዎችን በቫይረሱ ምክንያት ዜጎቿን አጥታለች በሞት ማለት ነው። ሌላኛዋ የአፍሪካ ሀገር በሁለተኛነት ደረጃ የምትጠቀሰው ሞሮኮ ናት። እንግዲህ ሞሮኮ እስካሁን 425,864 ሰዎች በቫይረሱ የተያዙ ሲሆን 7130 ሰዎችን ደግሞ በሞት አጥታለች ማለት ነው። በሶስተኛነት ደረጃ የተቀመጠችው ግብጽ ናት። እንግዲህ ግብጽ እስካሁን 128,993 ሰዎች በቫይረሱ ተይዘውባታል። 7260 ሰዎችም ደግሞ በሞት አጥታለች ማለት ነው። በአራተኛ ደረጃ የተቀመጠችው ቱኒዚያ ናት። ቱኒዚያ እስካሁን 126,752 ሰዎች በቫይረሱ ሲያዙ 4324 ሰዎች ደግሞ በቫይረሱ ምክንያት ህይወታቸውን አጥተዋል። እንግዲህ በአምስተኛነት ደረጃ የተቀመጠችው የኛው ሀገር ኢትዮጵያ ናት። እንግዲህ ኢትዮጵያ እስከ ትናንትናው ድረስ ባለ መረጃ እስካሁን 121,399 ሰዎች በጠቅላላው በቫይረሱ ተይዘዋል። እንግዲህ ቀደም ብሎ ከጤና ሚኒስቴር የሚወጡ መረጃዎች በየዕለቱ ከ300 በላይ ሰዎች በጽኑ ህሙማን ክፍል ውስጥ ክትትል እየተደረገላቸው ይገኛል። እስከ ትናንትናው ድረስ እንግዲህ 236 ሰዎች ናቸው በጽኑ ህሙማን ውስጥ ክትትል እየተደረገላቸው ያለው። እስካሁን እንግዲህ በሀገራችን በአጠቃላይ 1882 ሰዎችን በዚህ ቫይረስ ምክንያት አጥተናል ማለት ነው። እንግዲህ አሁን ላይ ክትትል እያደረጉ ያሉት ወደ 12,670 ሰዎች መሆናቸው ነው እንግዲህ መረጃዎች የሚያሳዩት።
አዎ፣ እንግዲህ ተከታታይነት ያላቸው በጣም በርካታ ስራዎች ተሰርተዋል። ይሄ የአንድ ዘርፍ ስራም አይደለም። የኮሮና ቫይረስ ጉዳይ የማህበረሰብ ጤና ጉዳይ ነው። ስለዚህ ማህበረሰቡ በሚንቀሳቀስባቸው፣ በሚሰራባቸው በየትኛቸውም አጋጣሚዎች ሁሉ ጥንቃቄ ሊለየው አይገባም። የከፍተኛ ትምህርት ተቋማትም ትምህርት ቤቶችን በሚከፈቱበት ጊዜ ጥንቃቄዎች ያስፈልጋሉ። በትራንስፖርት ቦታዎች ላይ ቀደም ሲል የነበሩ ጥንቃቄዎችን የምናስታውሳቸው ናቸው። በአገልግሎት ሰጪ ተቋማት ውስጥ የነበሩ ጥንቃቄዎች አሁን በከፍተኛ መዘናጋት እየተፈተኑ እንደሆነም እየተመለከትን ነው። ስለዚህ ሰዎች አሁንም ቢሆን በሚንቀሳቀሱበት የትኛውም አጋጣሚ ሁሉ ለራሳቸው፣ ለቤተሰቦቻቸው፣ አጠቃላይ ለማህበረሰቡ ጤና ሲባልም የኮሮና ቫይረስ ሊያሳድር የሚችለውን ችግር ወይም ዳፋ ከወዲሁ ለመቀልበስና ለመከላከል የጥንቃቄ መመሪያዎችን በሚገባ መተግበር ላይ ትኩረት ሊያደርጉ ይገባል። ከሰሞኑ ደግሞ ሌላ እየተሰማ ያለው በእንግሊዝና በደቡብ አፍሪካ ተገኙ እየተባሉ የሚገኙት አዲስ የኮሮና ቫይረስ ዝርያ ነው። ይሄ ዝርያ ምን ባህሪ ያለው፣ ምን መልክ አለው የሚለውን ጉዳይና ሊደረጉ የሚገባቸውን ጥንቃቄዎች ከእንግዳ ጋር ተጨማሪ ሀሳብ የምንጋራበት ሆኖ በዚህ በኮሮና ቫይረስ ጉዳይ ላይ የተጠናቀረ ዘገባ አለ። ነጻነት ወርቁ ናት ያዘጋጀችው። ወደ እሱ እናልፋለን።
የኮሮና ወረርሽኝ ክትባትን ተደራሽ ለማድረግ ዓለም እያሰበ ባለበት በዚህ ወቅት አሳሳቢ ነገር ተከስቷል። እንግሊዝ አዲስ የኮሮና ዝርያ ያለው ተዋሲ ማግኘቷን ይፋ አድርጋለች። ተዋሲው ከሌላ ቦታ መጥቶ ይሆን አሊያም የነበረው ራሱን ቀይሮ መሆኑ እስካሁን አልታወቀም። በደቡብ አፍሪካም ሌላ አዲስ የኮሮና ዝርያ መገኘቱ ደግሞ ጉዳዩን ውስብስብና አሳሳቢ አድርጎታል። አዲስ የተገኙት ዝርያዎች የስርጭት አቅማቸው በፊት ከነበረው ተዋሲ ከፍ እንደሚል የተገለጸ ሲሆን የበለጠ ገዳይ ስለመሆናቸው ግን አልተረጋገጠም። ተግባራዊ እየተደረገ በሚገኘው ክትባት ምክንያት ሀገራት ያላሉትን የእንቅስቃሴ ገደብ አሁን በአዲሱ የኮሮና ዝርያ ሳቢያ ወደ ቀድሞ እየመለሱት ይገኛሉ። በትናንትናው ዕለት አፍሪካ ኒውስ ባወጣው መረጃ ደግሞ በናይጄሪያም አዲሱ የኮሮና ተዋሲ ስለመኖሩ ተረጋግጧል። ቫይረሱ ወደ ሌላ ሀገራት እንዳይዛመት ጥንቃቄዎችን ማድረግ እንደሚገባ በአፍሪካ የበሽታ መከላከልና መቆጣጠር ማዕከል ዳይሬክተር የሆኑት ዶክተር ጆን ኬኔንጋሶን አሳስበዋል።
No need to restrict travel because At any rate, across the continent, a negative COVID test is required to travel.
በዚህ ወቅት ጉዞዎች ላይ ማዕቀብ መጣል አያስፈልግም። ምክንያቱም መጀመሪያ ላይ ጉዞ ለማድረግ ከኮሮና ነፃ መሆንን ማረጋገጥ ስለሚጠይቅ አሁን ትኩረት ልናደርግ የሚገባው ወረርሽኙን እንዴት ልንከላከለው ይገባል የሚለው ላይ ነው።
So, I mean, what we should focus on is really the measures that are in place to prevent transmission of COVID, not a specific variant, because the same measures that I just listed will prevent COVID transmission.
አሁን ያለው ክትባት ወረርሽኙን ለመከላከል ይችላል ወይ ለሚለው ጥያቄ ገና ጥናቶች እየተካሄዱ ነው።
ወደ ኢትዮጵያ ስንመጣ ደግሞ በኮሮና ወረርሽኝ የሚያዙ ሰዎች ቁጥር ከጊዜ ወደ ጊዜ እየጨመረ መጥቷል። የህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር የሆኑት ዶክተር ኤባ አባተ አዲስ ተገኘ ስለተባለው ተዋሲ ሙሉ መረጃ ይፋ ባይደረግም ጉዳቱ ግን የከፋ ሊሆን ስለሚችል ህብረተሰቡ ከወዲሁ ጥንቃቄ ሊያደርግ እንደሚገባ ገልጸዋል።
አንደኛ ከመስፋፋት አንጻር ተጽዕኖ አለው ወይ? ሁለተኛ ህመምን በጣም ከማባባስ አንጻር ያለው ተጽዕኖ ምንድን ነው? በሶስተኛ ደረጃ እንግዲህ የሚታየው እንግዲህ የሰውነት የመከላከል አቅምን ከማጎልበት አንጻር አሁን እየመጡ ያሉ vaccines ይሄንን ይከላከላሉ የሚለው ቁልፍ ነገሮች ናቸው። አሁን ባለው መረጃ ከ40 እስከ 70% የሚሆን ስርጭቱን የመጨመር አቅም ያለውና ምናልባት አሁን መረጃዎች እንደሚያሳዩት በለንደን ከ10 በአዲስ ከሚያዙ በሽተኞች ስድስቱ በዚህ በአዲሱ strain የተጠቁ መሆናቸውን ነው የሚያሳየው። ስለዚህ ስርጭቱ ከፍተኛ ነው። ስለዚህ ከፍተኛ ቁጥር ያለው ታማሚ በመጣበት ወቅት ይህንን ለመመለስ ያዘጋጀናቸው ክፍሎች በሙሉ የሚጨናነቁበት፣ ግልጋሎት የሚያስፈልጋቸው ህሙማን ግልጋሎት የማያገኙበት ነገር ስለሚፈጠር እንግዲህ የሞት ምጣኔውን በዛ ረገድ የሚጨምርበት ስለሆነ ቅድም ካልነው ጋር አብሮ መሄድ ነው። ስለዚህ ቁልፉ የሚሆነው ነገር እንግዲህ አዲስ ዝርያ መምጣቱ ብቻም ሳይሆን መፍትሄው በእጃችን ስለሆነ ያንን መፍትሄ መተግበር፣ እንግዲህ አዲሱም ዝርያ ቢመጣም ከዚህ በፊት የነበረውንም ለመከላከል እንግዲህ በእጃችን ስለሆነ ያንን መተግበር ነው የሚል እምነት ነው ያለን።
የኮሮና ወረርሽኝ ወደ ኢትዮጵያ በገባበት ጊዜ በማህበረሰቡ ይደረጉ የነበሩ ጥንቃቄዎች ዛሬ ላይ ተዘንግተው በርካቶች ኑሮን እንደ ቀድሞ እየመሩባት ለምትገኘው ኢትዮጵያ አዲሱ የኮሮና ዝርያ የማስጠንቀቂያ ደውሉን ደውሏል።
ተመልሰናል ተመልካቾቻችን። በዚህ ጉዳይ ላይ ነው ቆይታ የምናደርገው። ሰፋ ያለ ማብራሪያ ሊሰጡን በጥቁር አንበሳ ስፔሻላይዝድ ሆስፒታል የውስጥ ደዌ የሳምባና ጽኑ ሕክምና ስፔሻሊስት ዶክተር አስቻለው ወርቁ እዚህ ስቱዲዮ ይገኛሉ። ዶክተር አስቻለው እንግዲህ የሁል ጊዜ ተባባሪያችን ስለሆኑ እናመሰግናለን። እንኳን ደህና መጡ።
እንኳን ደህና ቆያችሁን። አመሰግናለሁ።
መልካም። እንግዲህ የኮሮና ቫይረስ አጀንዳ ከሆነ በጣም በርካታ ወራት ተቆጥረዋል። አሁን ላይ ያለው የህብረተሰቡ መዘናጋትም በጣም አስጊ ስለሆነ፣ ከዛ ባለፈም ደግሞ ሰሞኑ እየተነገረ ያለው አዲሱ የኮሮና ቫይረስ ዝርያ በዓለም አቀፍ ደረጃ መምጣት፣ ምናልባት ቀደም ሲል የመጣው የኮሮና ቫይረስ ዝርያ ከአንድ ቦታ ላይ ተነስቶ በዚህን ያክል ስለተሰራጨም አሁንም ቢሆን ለሀገራችንም ስጋት ስለሆነ ምንድን ነው ከሚለው ጉዳይ እንድንጀምር ፈለግን።
አመሰግናለሁ። እንግዲህ ምንድን ነው፣ ያው ኮሮና የሚያመጣው SARS-CoV-2 የሚባለው ቫይረስ ነው። እነዚህ የኮሮና ቫይረስ አይነቶች ናቸው። አንድ ስድስት አይነት፣ አራት አይነት፣ ስድስት አይነት የኮሮና ቫይረስ አይነቶች አሉ። ከነዛ ውስጥ አንድ አራቱ ሰዎችን ያጠቃሉ። ከነዚህ ውስጥ ደግሞ የራሳቸው strain አላቸው እና አልፋ፣ ቤታ የሚባሉ አይነት አሉ። ከዛ ደግሞ ሁለት አይነት እዛ ውስጥ አሉ። ከ beta ዝርያዎች ደግሞ ከዚህ በፊት ይሄ Middle East Respiratory Syndrome የሚባለውን የሚያመጡ፣ ከዛ ሳርስ የተባለው በፊት ወረርሽኝ ያመጡና የአሁኑ ይሄ SARS-CoV-2 የሚባለው አለ። እነዚህ እንግዲህ ሰባት አይነት strain ኦች በሰው ልጅ ላይ ከሌሎቹ የተለየ ጠንከር ያለ በወረርሽኝ መልክ በዓለም አቀፍ ደረጃ ችግር የሚያመጡ ናቸው። ስለዚህ የቫይረሶቹ ለውጥ ከዛ ይጀምራል ማለት ነው። እንግዲህ አንድ 60 ዓመት ሆኗቸዋል እነዚህ identify ከተደረጉ። በተለያየ ጊዜ ለምንድን ነው እንደዚህ ዓለም አቀፍ የሆነ ወረርሽኝ እያስከተሉ የሚሄዱት ሲባል እንደዚህ አይነት mutation ኦችን እያመጡ ነው እንግዲህ በሂደት የሚሆነው ማለት ነው። Mutation ኦቹ የሚመጡበት መንገድ የተለያየ ነው። የነዚህ ቫይረሱ የተሰራባቸው amino acid አሉ structure ኡ ላይ፣ እነዚህ genetic part ኡ ማለት ነው። ወይ ሲጠፋ ወይ ቦታውን ሲለቅ ወይ ሲጨመር እንደዚህ አይነት የባህሪ ለውጥ የሚያመጡ የተለያዩ strain ኦች የሚከሰቱበት ሁኔታ አለ። ይሄ በሁለት አይነት መንገድ ይሆናል። አንደኛው አካባቢያቸው ጋር ተመሳስሎ ለመኖርና adapt ለማድረግ በረጅም ጊዜ የሚመጣ ነገር ይሆናል። የተለመደው ይሄ ነው። አንዳንዴ ደግሞ በጣም በብዛት የሚራቡ ከሆነ የ random genetic drift የሚባል ነገር አለ። በጣም ቶሎ ቶሎ ሲራቡ genetic sequencing ኡ ላይ የመሳሳት ቀለል ባለ ነገር chance ይኖረዋል። ስለዚህ ያን ጊዜ አዲስ የሆነ ባህሪ ያለው ቫይረስ ይመጣል። እነዚህ mutation ኦች ብዙዎቹ ምንም ጉዳት የማያመጡ ሊሆኑ ይችላሉ፣ ወይም ለውጥም ላይኖራቸው ይችላል። የተወሰኑት ግን አዲስ አይነት ባህሪ ይዘው ይመጣሉ። ስለዚህ አሁን ያለው ይሄ ኮቪድ-19ን የሚያመጣው የ SARS-CoV-2 በፊት ከነበረው አሁን ያለው ነገር እየመጣ ያለው ምንድን ነው? ወደ 17 አይነት ቦታዎች ላይ ነው ለውጥ ያመጣው። አሁን አዲስ የተገኘው ይሄ እንግሊዝ ውስጥ ተገኘ የተባለው ወደ 14ቱ mutation ኖች ናቸው። ፕሮቲኖቹ ከአንዱ ወደ አንዱ የመቀየር ሁኔታ እንደዚህ ነው ያለው። አንድ ሶስቱ አይነቶች ደግሞ መጥፋት ነው፣ deletion ይባላል። አሁን effect ኡ ይለያያል። Clinical significant የሚሆነው ከ17ቱ የተወሰኑ ነው። በዋናነት አሁን አንደኛው አይነት ወደ ሰውነት ሲገባ ቫይረሱ በጣም የመጣበቅ አቅሙን የሚጨምር አይነት ነው። ሌላኛው አይነት ላይ ያለው ደግሞ ለውጥ የቫይረሱን ይሄ ከሰው ወደ ሰው የመተላለፍ የ super spreader፣ አንዱ ሰው ብዙ ሰው የማስተላለፍ አቅም እንዲኖረው ነው የሚያደርገው። እንግዲህ ሌላኛው ደግሞ ያው ከዚሁ ከ genetic component ኡ ላይ እየተወሰደ ስለሆነ diagnose ምርመራ የሚደረገው የ PCR test የምንለው ይሄንኛው ነገር የዛ ላይ ለውጥ የሚያመጣ ነው ወይ ነው አሁን። ምክንያቱም genetic change ካለው genetic test ከሆነ አሁን ያለው የመመርመሪያ መንገድ ሊያገኘው ይችላል ወይስ ላያገኘው ይችላል የሚለውን ጥርጣሬ የሚያመጣ ይሆናል። ሌላኛው እንግዲህ ያው ይሄው mutation ለውጥ የሚያመጣው ነገር ላይ ተንተርሰን ነው ሰውነታችን መከላከያ የሚያበጀው። ክትባቶችን በዚህ መንገድ ነው የሚዘጋጁት። ስለዚህ ያ ክትባትስ ምን ለውጥ ያመጣል፣ ይሰራል ወይስ አይሰራም የሚለው ነው። ስለዚህ እንደዚህ አይነት በመራባት ሂደት ውስጥና በቆይታ ለመኖር በሚደረግ ነገር ወይንም በስህተት በሚፈጠር ነገር በ genetic makeup ኡ ላይ ወይም ቅደም ተከተሉ ላይ የሚፈጠር ነገር ነው ይሄና አዲሱም UK የሚባለው ይሄ ነው። እንግዲህ ለጊዜው ስሙ ያው virus under investigation ነው የሚባለው፣ VUI ይባላል። በ2020 ስለሆነ የተገኘው 2020 ያለው 12ኛው ወር ነው። በአጋጣሚ አመቱ ነው 12 ይላል እና የመጀመሪያው variant ስለሆነ አንድ ቁጥር ነው ያለው። ስለዚህ ያው ስሙ UVI 2020 12 ዟር 01 የሚባለው ይሄ ነው እና በዚህ መልክ ነው የሚከሰተው።
ምናልባት አሁን ይሄ አዲሱ የተባለው የቫይረስ ዝርያ እንግዲህ በኢትዮጵያ ካለው የሕክምና ክትትል አንጻር የሚፈጥረው ተጽዕኖ አለ ወይ? ሌላው ደግሞ አሁን ተማሪዎች ወደ ትምህርት ገበታቸው እየተመለሱ ነውና ሊደረግ የሚገባው ውስጥ ጥንቃቄ በምን መልኩ መሆን አለበት?
መልካም፣ እንግዲህ በዚህ በወረርሽኙ ቁጥጥር ላይ በሀገር ውስጥ ባለም አቀፋዊ እንትን ላይ አሁን ያለው ስጋት ነው ምንም፣ ምክንያቱም ዝርዝር መረጃ የለንም። አሁን ለጊዜው የሚገኘው ነገር ምንድን ነው? የመሰራጨት አቅሙ ከፍ ያለ እንደሆነ ታይቷል። ግን ስጋቶቹ መጀመሪያ ምንድን ናቸው? እኛም የነዛን ስጋቶች ስለሆነ share የምናደርገው አንደኛ አሁን የበፊቱ እድሜያቸው ገፋ ያሉ ሰዎችና ተጓዳኝ ህመም ያላቸው ሰዎች ላይ ነው የጸና ህመም የሚኖረው። ይሄንኛው ግን ማንኛውንም ማህበረሰብ ሊያጠቃና የጸና ህመም ሊያስከትል ይችላል አይችልም፣ አንዱ እንግዲህ ገና ግምት ነው። የእነሱ data ውን በደንብ ዝርዝሩን ሲያወጡ የምናውቀው ነው። ሁለተኛ አብዛኛው ሰው እኛ ጋር ቀለል ያለ ምልክት የሌለው ወይም ቀለል ያለ ምልክት ያለው ነበረ። አሁን ግን ብዙ ሰው በጣም በጽኑ ሊታመም ይችላል ወይ? የሞትስ መጠን ሊጨምር ይችላል ወይ? ይሄም ተጨማሪ data ና ክትትል የሚፈልግ ነገር ነው። ቅድም ያለው ነገር ደግሞ ይሄ በክትባቱ ላይ ተጽዕኖ ይፈጥራል አይፈጥርም የሚለው እንግዲህ አንድ ሌላ ነገር ነው። ምርመራ ላይ ይፈጥራል ወይ አይፈጥርም የሚለው ነገር ይሄ ነው። ስለዚህ እነዚህ አሁን ምንድን ናቸው? Potential የሆኑ ስጋቶች ናቸው፣ ሊከሰቱ የሚችሉ ክትትል ማድረግ ያለብን ነገር ነው። እነዚህ ነገሮች ከመጡ ሙሉ በሙሉ በዓለም ላይ የሚሆን በእኛ ሀገር ትልቅ ለውጥ ማምጣት ይፈልጋል። ምክንያቱም መመርመሪያውን ወደዛ adapt ማድረግ ያስፈልጋል። አዳዲስ ክትባቶች እንደገና መስራት ሊያስፈልግ ይችላል። የጽኑ ሕክምና አቅማችንን ማሳደግ ሊያስፈልግ ይችላል። በጣም የሚሰራጭ ከሆነ መከላከያ መንገዶችንም ከፍ ማድረግ ያስፈልጋል። ሌላኛው ነገር ምንድነው? ከየት ነው ያለው ስርጭት ውስጥ ነው። ዓለም አቀፋዊ ከሆነ ያው እንደ በፊቱ ሙሉ በሙሉ እንቅስቃሴ መገደብ ያው ታይቶ የሚሆን ነው። ግን ከአንድ ቦታ ከሆነ የሚመነጨው፣ እኛ ሀገር ያልገባ ከሆነ፣ ብዙ በዓለም ክፍል ካልተሰራጨ፣ እዛው እንግሊዝ ውስጥ ከሆነ እንግዲህ ተወያይቶ ወደዛ አካባቢ የሚኖረውን እንቅስቃሴ እስከ መገደብ ሁሉ ሊያስኬድ ይችላል። ያው አንዳንድ ሀገሮች እንዳደረጉት ማለት ነው። ስለዚህ ብዙ ነገር ነው ማለት ነው implication ኑ። ግን አሁን ያንን ለማድረግ በቂ መረጃ የለም። ክትትል ማድረግና በንቃት ማየት ነው። ቀድሞ ገብቶ ተሰራጭቶ ከሆነም አሁን አሜሪካን ውስጥ CDC ያወጣው እንደዛ ነው። ይሄ ነገር እኛ ሀገር ቀድሞ ገብቶ ተሰራጭቶ ይሆን ወይ የሚል ነገር ስላለ ጥናት ሊያደርጉ ነው። ስለዚህ እኛ ጋርም ያ ነገር መኖሩን የሚያሳይ አቅም በፈቀደ መጠን እኛ ሀገር ያለው genetic አይነቱ genomic study ይፈልጋል፣ sequencing፣ ይሄን አይነት ነገር ለውጥ ሊያመጣ ይችላል ማለት ነው። ግን አሁን ወደ ዋናው ደግሞ ወደ እኛ ሀገር ባለው ሁኔታ ስንሄድ ቫይረሱ ምንም ሆነ ምን ግን አንድ ነገር አለው። የመተላለፊያና የስርጭቱ መንገድ አንድ ነው ዋናው። ስለዚህ ድሮ የምናደርጋቸውና አሁን በመዘናጋት የበለጠ ጉዳት even የድሮውም ከፍተኛ የሆነ ጉዳት እያመጣ ነው ያለው። ስለዚህ ያንን በደንብ አጠናክሮ መቀጠል ነው። ርቀት መጠበቅ፣ የአፍንጫና አፍን ንጽህና መጠበቅና ምልክት ካሳዩ አሁን የመሰራጨት አቅሙ ከፍተኛ የሆነው የመምጣት እድል ካለው ይሄን isolate ማድረግ ያስፈልጋል። ምክንያቱም አንድ ሰው ብዙ ያስይዛል። አንድ ሰው ብዙ ሰው የሚያስይዝባቸው መንገዶች ደግሞ ሁለት ናቸው። አንዱ በቫይረሱ ለውጥ ሊሆን ይችላል። ሁለተኛው እኛ በምናደርገውም ነገር super spreader event ከፈጠርን አሁን 50 ሰው፣ 100 ሰው፣ ሰው በትንሽ ክፍል ውስጥ ጭንብል ሳናደርግ አካላዊ ርቀታችንን ሳንጠብቅ ከተሰበሰብን ራሱ event ኡ ማለት ነው super spreader ይሆናል። አሁን እኛ ጋር ያለው ያ ነው እንግዲህ። በዚህ ላይ ይህንኛው ለውጥ ከተጨመረበት ምን ያህል አስቸጋሪ እንደሚሆንና የመያዝ እድል ያለው ደግሞ እድሜ ክልል የሚቀየር ከሆነ ለእኛ አስቸጋሪ ሊሆን ይችላል። እና አሁን ባለው ሁኔታ ከኛ የሚጠበቅብን የመከላከያ መንገዶቹን ማጠናከር ነው ከህብረተሰቡ ማለት ነው። ከመንግስት ደግሞ አስቸኳይ ጊዜ አዋጁ ቢነሳም ያን ነገር የማስፈጸም ኃላፊነት በህግ ለኢትዮጵያ ህብረተሰብ ጤና ኢንስቲትዩት ተሰጥቷል። ስለዚህ እነዛን በህግም ቢሆን የቁጥጥር ሂደቱን ከፍ አድርጎ ጉዳቱን መቀነስ የሚያስችል ነገር ላይ መስራት ይጠበቃልና ህብረተሰቡ ሳይደናገጥ ሳይዘናጋ በተጠናከረ መልኩ መስራት አለበት። ትምህርት ቤቶችም አሁን እንግዲህ ብዙ ወጣቶች ወደ ትምህርት ቤት ሄደዋል። ብዙ ሰው ነው mobilize የተደረገው። ወደ ቤት ይመለሳሉ። ቤት ውስጥ በከፍተኛ ሁኔታ ጽኑ ህመም ሊኖር የሚችል እድሜያቸው የገፋ high risk population አሉ። ይሄ ለውጥ ያለው ቫይረስ ደግሞ ወደ ሀገር ውስጥ የሚገባ ከሆነ የወጣቶቹም በጽኑ የመታመም እድል ከፍተኛ ሊሆን ስለሚችል ይህን ስርጭት በከፍተኛ ሁኔታ ከመድረሱ በፊት የተጠናከረ የሆነ የመከላከያ መንገዶችን ማድረግ ይጠበቅብናል።
እንደው በዓለም አቀፍ ደረጃ ያለው ነገርም በተስፋና በስጋት የታጠረ እንደሆነ ነው እያስተዋልን ያለ ነው። አንደኛው የክትባቱ መጣልን፣ ምንም ያህል መላው ሕዝብ የሚዳረስ ባይሆንም ለተመረጡትም ቢሆን ቢያንስ አንደኛው ተስፋ ነው። ሌላኛው ደግሞ እንግዲህ አዲስ አይነት ዝርያ ከመጣ ደግሞ ምናልባት ያኛውን የክትባት ስራን ፉርሽ የሚያደርግ ሊሆን ይችላል። አይታ እንግዲህ ገና በጥናት የሚደረስበት ከሆነ ማለት ነው። በእኛ ሀገር ደግሞ ምናልባት ገና ክትባቱንም ለማምጣት ሰፊ ጥረት የሚጠይቅ ይመስለኛል። ቢመጣም የተደራሽነቱ ሁኔታ ምናልባት ለተመረጡ የተወሰኑት ካልሆነ በስተቀር ጥንቃቄው ይመስለኛል ትልቁ ነገር። እና አሁን ደግሞ የከፍተኛ ትምህርት ተቋማት ተመራቂ ተማሪዎችን ጠርተዋል። ሌሎችንም የመጀመሪያ ዓመትና ቀጣይ ተማሪዎችንም እየጠሩ ነው የሚገኙት። ሌሎችም በተለይ አንደኛ ደረጃና ሁለተኛ ደረጃ ትምህርት ቤቶችም እየተከፈቱ ነው የሚገኙት። ተማሪዎችም ወደ ትምህርት ቤት እንዲመጡ የማበረታቻ ስራዎች ወይም ደግሞ እንቅስቃሴዎች፣ ንቅናቄዎች እየተደረጉ ነው የሚገኙት። በዚህ ሁሉ መሀል ደግሞ አገልግሎት ሰጪ ተቋማትም አሉ። መጀመሪያ ላይ የነበረው መነሳሳት የምናስታውሰው ጉዳይ ነው። ምናልባት ብዙዎቹ ተዘግተው አንዳንዶቹ እንደውም የማገገሚያ ማዕከል ሆኖ እስከ ማገልገል የደረሱበት ነበር ሆቴሎች። አሁን ግን ምናልባት የማህበረሰቡ መዘናጋት እንደው እንደ አንድ ጤና ባለሙያም በተለይ ከማህበረሰቡ ጋር እንደሚኖር የማህበረሰቡ አካልም እንደው እንዴት ነው የሚታዘቡት የሚለውን ጉዳይ እስኪ እናንሳው።
ጥሩ ነው። እንግዲህ ምንድነው መጀመሪያ ላይ ያው ከፍተኛ ፍርሃት መደናገጥም ስለነበረ የመጀመሪያው እንግዲህ case March 13 የተገኘ ጊዜ ሆኖ ነው እናስታውሳለን። ቀጥሎ ደግሞ የመጀመሪያው ሰው ህይወቱ ባለፈ ጊዜ ደግሞ ከተማው ራሱ እንዴት ጭር ብሎ እንደሆነ ያው በቅርብ ጊዜ ስለሆነ እናስታውሰዋለን። በኋላ ግን ምንድን ነው የመከላከያ መንገዶቹ እቤት መቀመጡ፣ ተማሪዎች ለረጅም ጊዜ ከትምህርት ቤት ማውጣቱ ያለው ጥቅምና ጉዳት የማመዛዘን ጉዳይ ነው። የቱ ይሻላል ነው እንጂ ያው ሁሉም ሰው ቢቀመጥና ኮቪድን ተቆጣጥረ ነው ሁሉም ነገር ቢጀምር ጥሩ ነበረ። ግን የቤት መቀመጥ በልጆቹ ላይ እንግዲህ አሁን ለዚህ ለ8 ወር 9 ወር ጊዜ ቤት ለተቀመጡት ከአንድ ዓመት የሚበልጥ እስከ 2 ዓመት ጊዜ በፊት የነበረው የእውቀት ደረጃቸው ላይ ነው ያሉት ነው የሚባለው እንግዲህ አንዳንድ ጥናቶች። ይህ እንግዲህ በትውልድ ላይ የሚያመጣውን ጉዳት፣ በስነ ልቦና ላይ ያለው ጫና፣ አንዳንድ ደግሞ ጾታዊ ነገሮችም እንግዲህ የምንሰማቸው ነገሮች አሉ። በትክክለኛ data ዎች ያው የመደፈር እና ምን ያህሉ ይመለሳሉ። አሁን እኮ ማበረታቻው ላይ የሚሰጠው በዛው የሚቀሩ፣ ትዳር የሚይዙ፣ ወደ ሌላ ስራ የሚገቡ፣ ትምህርታቸው የሚያቋርጡም ሊበዙ ይችላሉ። ይሄ እንግዲህ በድህነቱ ላይ በወደፊት ሀገር ላይ የሚያመጣው ጫና አለ። ሁለተኛ ማህበረሰቡ ውስጥ ምን ያህል stock አለው፣ ቤቱ ይዞ እስከ ምናምን ጊዜ የሚያቆይ አቅም አለው የሚለውም ነው። ስለዚህ ወደ ስራ መግባት እና አለመግባት የሚለው በዚህም ሞት አለ፣ በዚህም ሞት አለ። የተሻለ የሚሆነው ግን ሁለቱንም አብሮ ማስኬድ የሚቻልበት መንገድ ስለተመረጠ ነው። ቁጥሩ እየጨመረ ቢሆንም ጥንቃቄ እያደረግን ወደ መደበኛው እንቅስቃሴያችን በጥንቃቄ እንግባ ከሚል መንፈስ ነው ትምህርት ቤቶችም የተከፈቱት። ሌሎች እንቅስቃሴዎችም ግን ጥንቃቄ ያው ርቀቱን መጠበቅ፣ ንጽህና ማድረግ፣ አፍና አፍንጫ መሸፈን፣ ምልክት ሲያሳዩ ቶሎ ተመርምሮ ራስን አግሎ መሄድ የሚሉት ነገሮች እንዳሉ ሆነው ማለት ነው። እነዚህን ሳናደርግ ከሆነ ያው እንደውም ጉዳቱ ማባባስ ነው የሚሆነው። ስለዚህ ትምህርት ቤቶችም ያው ቅድመ ዝግጅቶች ተደርገው ስለተጀመሩ አሁን ዩኒቨርሲቲዎች አሁን እንደምታውቁት መጀመሪያ ተመራቂዎችን ብቻ ነው የጠሩት። ለምን ባለው ሰፊ ክፍል ውስጥ በአንድ ክፍል የተማሪውን ቁጥር ገድቦ ላቦራቶሪ access ኖሯቸው እንደሚሄዱ ነው። ሁለተኛ በቴክኖሎጂ የታገዘ ትምህርት እንዲሰጥም ነው። ይሄም አካላዊ ንክኪውንና መሰባሰቡ እንዲቀር ነው። የንጽህና እንትኖች እንዲኖራቸው በተቻለ መጠን ዝግጅቱ አካል ነው። Mask ና sanitizer ኦችን supply ማድረግ ሌላኛው ነገር ነው። ከዛ ደግሞ የሚቀጥለው batch ነው የሚወጣ። አሁን graduating class ከየዩኒቨርሲቲዎቹ እየተመረቁ ነው።
ሲወጡ ደግሞ እነሱ
ቀጥሎ ደግሞ በ cohort ስለሆነ እየተጠሩ ያሉት ይሄ እንግዲህ ለመከላከል የሚደረግ ነገር ነው። ተማሪዎችም እንዳያችሁ ስምንተኛና የብሔራዊ ፈተና የሚፈተኑ ቀድሞ ገብተው ሲወጡ የክፍሉ መጠን ከፍ ይላል። እነሱ ስለሚለቁ በፈረቃ ነው እየተደረገ ያለው። አቅም በፈቀደ ተጨማሪ ክፍል ግንባታዎች አሉ። ከጤናውም side ትምህርቱና መከላከያ የሆኑት ነገሮች እየተደረጉ ነው ያለው። ስለዚህ ይሄ ሁሉ አንድ ላይ ሆኖ ግን ያው ህብረተሰቡም ልጆቹም መተባበር አለባቸው። ይህንን እያደረግን ሳንዘናጋ ጥንቃቄውን እያደረግን መሄድ አለብን የሚለው ነገር ነው ትልቁ መልእክት። ዋናው ነገር በእጃችን ያለው ምንም አይነት strain ቢመጣ ዋጋው ርካሽ የሆነና ከጉዳት የሚጠብቀን ነገር አለመያዝ ነው። ላለመያዝ ደግሞ የመከላከያ መንገዶችን በተጠናከረ መልኩ ሳንዘናጋ ይሄ ነገር ይብቃ እስከሚባልበት ጊዜ ድረስ መቀጠል ተገቢ ነው።
እንደ አገልግሎት መስጫ ተቋማት ላይ ያለው ትዝብት ምንድን ነው የሚመስለው?
ይኸው ነው እንግዲህ። አሁን ምንድን ነው፣ ልክ አስቸኳይ ጊዜ አዋጁ ወርዶ እኛ ጤና ጥበቃ የዚህ የሕክምና አማካሪ ቡድን ውስጥ ስለምንሰራ የተደረገው ነገር ምንድን ነው?
የሆቴሎችም
ልክ አስቸኳይ ጊዜ አዋጁ ተቋርጦ ወደ መደበኛው ሂደት ስንሄድ እያንዳንዱ የሚመለከተው ክፍል ተገቢው መመሪያና ድርድር ተደርጎ በወጡ ነገሮች ነው እና መመሪያ 30ውን EPHI ያወጣውም በዚሁ መልክ ነው። ስለዚህ እያንዳንዱ ወደ ስራ ሲገባ ተገቢውን ጥንቃቄ ለማድረግና ለዛም ኃላፊነት ወስዳለሁ ብሎ ነው የሄደው። ለምሳሌ ሲኒማ ቤቶች የሚሆኑ፣ ሆቴሎች ይሆኑ፣ ሌሎች አሁን ስቴዲየሞች፣ እግር ኳስ ጨዋታዎች የሚሆኑ ሌሎች እንቅስቃሴዎች ሲጀምሩ፣ ሃይማኖት ተቋማትም resume ሲደረጉ ይህ ታሳቢ ተደርጎ ነው። ስለዚህ ሁሉን ግንዛቤው አለ፣ መመሪያው አለ በየሴክተሩ። ስለዚህ እነዛም የማስፈጸም እንትናቸውን ከፍ ማድረግ አለባቸው። ካልሆነ እንግዲህ የህብረተሰቡን ደህንነት ለመጠበቅ ደግሞ ያንን ለማስፈጸም በህግ ተጠያቂነቱንም አብሮ ማስኬድ ያስፈልጋል። ግን ዋናው ነገር ምንድን ነው? ይሄ የተደረገው የህብረተሰቡን የዕለት ተዕለት እንቅስቃሴ የተሻለ ለማድረግ ስለሆነ ያ ሲከፈት ደግሞ ባለድርጅቱ፣ አገልግሎት ሰጪ ተቋሙ፣ ተገልጋዩም ይሄ ነገር ይጠቅመኛል ብሎ ራሱን እና ሌላውንም ማህበረሰብ ከዚህ ጉዳት እየጠበቀ ኃላፊነት በተሰማ መልኩ ማድረግ ይጠበቃል።
ምናልባት አሁን ከዚሁ ጋር በተያያዘ በቤት ውስጥ ክትትል የሚያደርጉ ወይም ውሸባ የሚባለው ስርዓትም በኢትዮጵያ እየተካሄደ እንደሆነ ይታወቃል። እሱስ ማለት ቤተሰብ እንዴት ማካሄድ አለበት የሚለው በእርግጥ ለቤተሰብ የሚገለጸው ነው። እንዴት እየተከናወነ ይገኛል? ውጤታማነቱስ ምን ያህል ነው? ሌላው ደግሞ ከአስክሬን አያያዝና አቀባበር ጋር በተያያዘ እንደዚሁ ከጤና ሚኒስቴር የተለያዩ ሀሳቦችና መግለጫዎች ሲነሱ ነበር። በሱ መልኩስ ያለው ነገር እንዴት ነው? በጥንቃቄ በተሞላበት ሁኔታ እየተካሄደ ነው? የእናንተ ግምገማ ምን ይመስላል?
አዎ፣ ጥሩ ነው። እንግዲህ አብዛኞቹ መጀመሪያ አካባቢ እንዳያችሁት በአንድ ጊዜ ነበር የሞሉት ለዚህ ለኮቪድ-19 ሕክምና ያዘጋጀናቸው ተቋማቶች። ግን አብዛኞቹ ሁሉንም እናስተኛ ስለነበረ፣ ወደ ተቋም እናስገባ ስለነበረ ሕክምና ምንም የማይፈልጉ ናቸው። ለመለየት ሲል ብቻ ነው እዛ የሚገቡ የነበረው። ሕክምና የሚፈልጉት ምልክት ያላቸው እና የሕክምና እገዛ የሚፈልጉት ጥቂት ናቸው። ያን አድርገን ሞልተናቸው ግን የሕክምና አገልግሎት የሚፈልጉት ሕክምና ተቋሙ ተይዞባቸዋል። ስለዚህ የተሻለ የሚሆነው ከስነ ልቦና አኳያ እነዚህ ምልክቱ የሌላቸው ወይም ቀለል ያለና የሕክምና ድጋፍ የማይፈልጉት ቤታቸው እንዲቆዩ ለዛ criteria አለው። እድሜ እድሜያቸው፣ ተጓዳኝ ህመም አላቸው ወይንስ የላቸውም፣ ቤታቸው ውስጥ ሌላ ከነሱ ቢይዘው ይሄ ጉዳት መጠኑ ጠንከር ያለ ችግር ሊደርስበት የሚችል ሰው አለ ወይ የሚለው check ተደርጎ ራሳቸውን የሚለዩበት ክፍል አላቸው ወይ፣ የአገልግሎት ከቤተሰብ ጋር የማይጋሩበት ሁኔታ አለና ይሄ criteria ዎች አንድ ላይ ተሟልተው ፈቃደኛ ሲሆኑ ነው የሚደረገው። ልክ በዚህ ሁኔታ ሲሄዱ እንግዲህ ያን ጉዳት ለመቀነስ ነው የመጀመሪያው። ከሄዱ በኋላ ያለው ነገር ምንድን ነው? ሊባባስ ይችላል ህመሙ ቤት ከገቡ በኋላ አይደለ? ያው የማገገሚያ ጊዜያቸው እስኪደርስ ድረስ ማለት ነው። በዚህ መሀል ካለ ማሳወቅ አለባቸው። እንግዲህ መጀመሪያ ላይ በብዛት ስለነበረ ብዙ ምልክት የሌላቸው ወደ ቤት ስለሄዱና ከኛ በኩልም ደግሞ ያው ዝግጅቱ አቅም በሚፈቅድ መጠን ስለሆነና ወደ ታመሙትም ስለነበረ መጠነኛ ክፍተቶች ነበሩ። ብዙ ክትትል ሳይደረግላቸው ያገገሙ ሰዎች አሉ። አሁን ግን ያው የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ከጤና ሚኒስቴር ጋር ሆኖ እነዚህ ተቋማትና የ community health workers ጋር አንድ ላይ በተጠናከረ መልኩ በዚህ ቤታቸው በሚቆዩበት ጊዜ ክትትል የሚያደርጉባቸው በስልክ ሊሆን ይችላል ወይም በቅርብ ባለው facility ጋር ሆኖ ቶሎ ሲብስባቸው ምልክት ሲያሳዩ ሳይጠነክርባቸው ወደ ሕክምና ተቋም ሄደው አገልግሎት የሚያገኙበት ሁኔታ አሁን የተሻለ ደረጃ ላይ ይገኛል። ምክንያቱም እቤት ሆነው ዘግይተው ከደረሱ ሐኪም ቤት ያው የማከም አቅማችን ዝቅ ስለሚል ማለት ነው፣ ጉዳቱ ከፍተኛ ስለሚሆን እና በዚህ ሁኔታ ላይ ነው አሁን ያለው። የተሻለ ውጤት ግምገማው የሚያሳየው I think ሪፖርቱ ውጤታማ እየሆነ እንደመጣ ነው። ያው የነበረው ችግር እንግዲህ ሌሎቹ ግን አሁን የአስከሬን ምርመራም ይሁን አስከሬን ወደ ቀብር ሲሄድ የመተላለፍ እድል እንዳይኖር የቀብር ስነስርዓት፣ ሌሎች ሃይማኖታዊ ስነስርዓቶች በፊት በአስቸኳይ ጊዜ የነበረው ነገር እንዳለ ነው ያለው። የማስፈጸም ሂደቱና አስፈጻሚ ነው የተቀየረው። ይሄኔ ያኔ ያው በዚህ በ task force በ command system ስለሚመራ ነው። ስለዚህ ለህብረተሰቡ ትምህርት እየተሰጠ ጥንቃቄ አድርጎ አሉት መመዘኛዎች ለቀብር አስፈጻሚዎችም ለሃይማኖት እንትኖችም የተሰጠ ሳያድር ቶሎ እንዲቀበርና ሌሎች ሰዎች እንዳይያዙ ያለበት ሁኔታ ነው ያለው። ምክንያቱም በዛ ሂደት ውስጥ በዝግጅት ሂደት ውስጥ ሌሎች ሰዎች በመሰባሰብም በንክኪም የመተላለፍ እድል ስለሚኖረው ማለት ነው።
እንደው አጭር ነገር እናንሳ። ምናልባት የስነ ልቦናዊ ጫናው በጣም ሰፊ እንደሆነ ይታወቃል እና ምናልባት ኮሮና የመጣ ሰሞን ተከታታይነት ወይም ደግሞ ይሄ የሕክምና ክትትል ያላቸው ሰዎች ወደ ጤና ተቋማት የመምጣት ነገራቸው በጣም ዝቅተኛ ነው እየተባለ ነበር። እርስዎ ደግሞ እንደው እንደ ውስጥ ደዌ ወይም የሳምባና የጽኑ ሕክምና ስፔሻሊስት እንደመሆነው ምናልባት ከታካሚዎች ጋር ያለው ግንኙነትም ምናልባት ቀጠሮ ያላቸው መምጣት ያለባቸው ሰዎችም የመምጣታቸውን ነገር በትክክል ሊረዱ ይችላሉ እና አሁን ላይ ያለው ነገር በምን ሂደት ነው እየቀጠለ ያለው?
ጥሩ ነው። መጀመሪያ ላይ እንግዲህ ያው መደንገጥ ነበር። መደንገጥ ያለው ሁሉም ጋር ነው። ያው የህብረተሰቡን እኛ እናገራለን እንጂ መንግስትም እኛም ሁላችንም ያው panic አድርገናል አይደል? ትምህርት ቤት በፍጥነት ነው የዘጋነው፣ የሆነው ጉዞ ያገድነው ምን እንደዚህ ነው። ስለዚህ መደናገጡ ስለነበረና ህብረተሰቡም ያው የዚሁ አካል ስለሆነ የሆነው ምንድን ነው፣ ሐኪም ቤት ከሄድኩ ሊይዘኝ ይችላል የሚለው የመጀመሪያ ችግር ነው። ሁለተኛ ሐኪም ቤት ከሄድኩ ደግሞ በትራንስፖርትም ላይ በመንገድ ላይ ያለውም ሊይዘኝ ይችላል ነው። እዛም የታመመ ሰው ካለ ይዘኛል ነው። ሁሉም ነገር ደግሞ ኮቪድ ኮቪድ ስለነበር ያን ጊዜ የሚባለው ሄጄስ ሕክምና አገልግሎቱን አገኛለሁ ወይ ነው። እነዚህ ሁሉ ነገሮች በአንድ ላይ ስለነበሩ
ማሳለም ነውር ነበር እኮ ምንም በምንም።
እሱም አለን እንደዚህ አይነት ነገሮች ማስነጠስ በነበሩበት ጊዜና እነዚህ ነገሮች በነበሩበት ጊዜ የተወሰነ፣ ሁለተኛ ደግሞ ወደ አዲስ አበባ መግባትና መውጣት ታስታውሱ ከሆነ የህዝብ ትራንስፖርት እንቅስቃሴም ተገድቦ ነበረ እስከ ፋሲካ አካባቢ ጊዜ ድረስ። ያም አንድ ላይ መጀመሪያ አካባቢ ተጽዕኖ ፈጥሮ ነበር። ቤት መውለድ፣ የተለያዩ ሕክምናዎችን ማቋረጥ እንደዚህ የመሳሰሉት ነገሮች ነበሩ። በኋላ ግን በተደረገው ሁሉንም አብረን ማስኬድ አለብን ተብሎ task force ተቋቁሞ ኮቪድን በዚህ በኩል የመሰረታዊ ጤና አገልግሎት መሻሻል አለበት ስለተባለና ህብረተሰቡም ያው ትምህርት ስለተሰጠው አሁን ፍላጎቱም ጨምሯል፣ አገልግሎቱም እየተሰጠ ነው። እንግዲህ ያው በአብዛኛው ነገር ኮቪድ ጋር የተገናኘ የምርመራም የመድኃኒትም ሁሉም ነገር ወደዛ ስለሆነ ለእነሱ የሚሆኑ የምርመራ ነገር ለላብራቶሪ የሚሆኑ ነገሮች፣ መድኃኒቶች በምን ያህል stock ላይ ያሉ እንግዲህ ያን ማወቅ ይፈልጋል። ምክንያቱም ሁሉም ነገር ኮቪድ ላይ ስለነበረ market ላይ ተገኝቶ አገልግሎቱን ሊሄዱ ሲሄዱ የነዚህ አሁን እጥረት ምን አለ ምን የለም የሚለው እየታየ መሞላት ያለበት ነገር ነው። አሁን ባለው ሁኔታ ግን ከፍተኛ የሆነ መሻሻል እንዳለ ነው የሚታየው።
በጥቁር አንበሳ ስፔሻላይዝድ ሆስፒታል የውስጥ ደዌ ሳምባና የጽኑ ሕክምና ስፔሻሊስት ሐኪም ዶክተር አስቻለው ወርቁ በማልዳ መጥተው ለሰጡ እንደዚህ አይነት ሰፊ ማብራሪያ ከልብ ነው የምናመሰግነው።
እኔም አመሰግናለሁ።
መልካም ቀን ይሁንልዎት።
መልካም ቀን።
እሺ።
በሰፊ አማራጮችና ልዩነቶች የተሞላ ዓለም፣ በፍጥነት በሚለዋወጡ ሁኔታዎች ውስጥ ጥበቃና እገዛ ማግኘት መታደል ነው። በዘመናት የዳበረ ጥንካሬ፣ ልንተማመንበት የሚያስችል አቅም፣ ሰፊ የመድን ሽፋን የሚያቀርብ በምስራቅ አፍሪካ አንጋፋ፣ በአስቸጋሪ ወቅቶች ሚዛናችንን እንድንጠብቅ ያግዘናል። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ተስፋ ይባላለሁ። የመንግስት ሰራተኛ ነኝ። ከባለቤቴ ወይዘሮ ገነትና ከሁለቱ ልጆች ሜሮንና ያሬድ ጋር እኖራለሁ።
ገነት እባላለሁ። የጥልፍ ስራ ሱቅ ከፍቼ እሰራለሁ። እስካሁን ኑሯችንን የምንገፋው የሁለታችንንም ገቢ በማጣመር ነው። የኮሮና ቫይረስ ወረርሽኝ መከሰት ግን ህይወታችንን አስቸጋሪ አድርጎታል። እንደ ማንኛውም ቤተሰብ ልጆቻችን ትምህርት አቁመው ቤት በማዋላቸው እና የደንበኞቻችን ቁጥር በመመናመኑ ኑሯችን ከባድ ሆኗል።
ባለቤቴ በሱቋ ውስጥ ስራ ይበዛባታል። ስለዚህ ስራ በማልሄድባቸው ቀናት ቤት ውስጥ ልጆቻችንን እንከባከባለሁ። ይህም በዚህ አስቸጋሪ ወቅት ባለቤቴ ስራዋን ሳታስተጓጉል ተረጋግታ እንድትሰራ ይረዳታል።
እኔና ባለቤቴ እንደ አንድ ቡድን ስንሰራ ቆይተናል። በርካታ ኃላፊነቶችን እንጋራለን። በተለይ በዚህ በወረርሽኝ ወቅት ተጋግዘን እየሰራን ነው።
ይህን አስቸጋሪ ወቅት ለመቋቋም እርስዎም እንደኔ ከቤተሰቦ ጋር እንደ አንድ ቡድን በመሆን በመተጋገዝና በመረዳዳት ይስሩ።
ከአምራች ማህበረሰብ ጉያ የወጣን እኛ ታታሪዎች፣ ትላንት ላይ ሆነን ዛሬን የሰራን፣ ነገን እውን ለማድረግ ዛሬን የምንደክም፣ ከስኬታችን ጫፍ ለመድረስ እረፍት የማናውቅ፣ በፍቅርና መተሳሰብ በአብሮነታችን ጸንተን ይቆየን።
አምራች ገበሬው ጋር እጅና ጓንት በመሆን በስኬት ጎዳና ከዘመን ዘመን ተሻግረን ዛሬ ላይ ደርሰናል። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
የግል ንጽህና ጤናውን ለመጠበቅና የኮሮና ቫይረስ ስርጭትን ለመግታት እጅግ አስፈላጊ ነው። ስለ መረጃ ንጽህናስ ምን ያህል ያውቃሉ? አዎ፣ የመረጃ ንጽህና መረጃ ከመቀበሎ ወይም ለሌሎች ከማስተላለፉ በፊት ራስዎን፣ ቤተሰብዎንና ማህበረሰብዎን የማይጎዳ መሆኑን ማረጋገጥ ማለት ነው። የተሳሳቱ መረጃዎችን በማህበረሰብ ውስጥ ከሚያምኗቸው ሰዎች ወይም ከተለያዩ የማህበራዊ ትስስር ገጾች ሊያገኟቸው ይችላል። ስለ ኮቪድ-19 የሚወጡ መረጃዎችን ከመተግበሮ ወይም ለሌሎች ከማጋራቱ በፊት ትክክለኛ መሆናቸውን ያረጋግጡ። እጅግ አስተማማኝ የሆኑ መረጃዎችን ለማግኘት በአካባቢው ከሚገኙ የጤና ተቋማትና የጤና ባለሙያዎች እንዲሁም ከጤና ጥበቃ ሚኒስቴርና ከዓለም የጤና ድርጅት የሚወጡ መረጃዎችን ብቻ ይጠቀሙ።
ተመልሰናል ተመልካቾቻችን። የጤና ይስጥልኝ ኢትዮጵያ ፕሮግራማችን እንደቀጠለ ነው። አሁን ወደ ትራፊክ መረጃችን ነው የምናመራው። የትራፊክ መረጃችን የሚወስደን ወደ ባህር ዳር ነው። ራሄል ፍሬው በዛ እየጠበቀችን ይገኛል። ከዛ በፊት ግን የትራፊክ ዘገባ ስፖንሰራችንን መልእክት ተከታትለን እንመለስ።
የሚሰሩ፣ የሚንከባከቡ ወርቃማ እጆች። ቀኗ በጥረት በታታሪነት ታጅቦ ይውላል። ለነገ ሕይወቷ ማማር በትጋት መስራት፣ በጥበብ በእውቀት የጎደለውን መሙላት፣ የዘመመውን ማቅናት፣ የጥረት ጥሪቷን ቆጥባ የተሻለ ነገን ትገነባለች። በፍቅር፣ በቅንነት፣ በእናትነት የተፈጥሮ ጸጋ ቅኝት ለማገልገል፣ ሌሎችን ለመርዳት ትቀድማለች። ለዚች ታታሪ ሴት ጠቀም ያለ ወለድ የሚያስገኝ ልዩ ዕድል ቀርቧል። ከጠንካራዋ ሴት ጎን ሆነን ለስኬቷ አጋር እንሆናለን። ሉሲ ልዩ የሴቶች የቁጠባ ሂሳብ። አዋሽ ባንክ።
የትራፊክ መረጃውን ለመጋራት ወደ ባህር ዳር ነው በቀጥታ የምንሻገረው። ራሄል ፍሬው በስፍራው እየጠበቀችን ነው የሚገኘው። ራሄል ጤና ይስጥልን ብለናል። በማልዳ ያለው የትራፊክ እንቅስቃሴ ጠቅለል ያለ ድባብ ምን ይመስላል የሚለውን ጉዳይ አካተሽ የትራፊክ መረጃሽን ብታደርሽን።
አመሰግናለሁ። ጤና ይስጥልኝ። እንግዲህ ዛሬ በባህር ዳር በትራፊክ መረጃችን አሁን የምንገኝበት አካባቢ አዲሱ መናኸሪያ ተብሎ የሚጠራው አካባቢ ነው። በዚህ ስፍራ ስላለ የመንገድ አጠቃቀም ነው አጭር መረጃ በትራፊክ መረጃ ለመስጠት የወደድኩት። አሁን የምንገኝበት ስፍራ በጣም በርካታ ተሽከርካሪዎች ከከተማው የሚወጡበት እንዲሁም ደግሞ ወደ ከተማው የሚገቡበት ስፍራ ላይ ነው የምንገኘው። ይህም ሆኖ የመንገድ አጠቃቀሙ በጣም ችግር ያለበት ነው። በተለይ ወደ መናኸሪያው የሚሄዱ፣ ወደ ከተማው የሚገቡ እግረኞች የመንገድ አጠቃቀም ስርዓትን ሲጠቀሙ አይስተዋልም። በዋና የአስፋልት መንገድ ውስጥ ገብተው የሚሄዱ እንዲሁም የማቋረጫዎች ውስንነትም አለ። የነጭ መስመር ዜብራ መስመር ያላቸው ማለት ነው። ማቋረጫዎችም ውስንነት በመኖሩ እግረኞች በየትኛውም የመንገዱ ጫፍ ገብተው ነው ሲያቋርጡ እየተመለከትን የምንገኘው። ይህ ደግሞ ለትራፊክ አደጋ የሚያጋልጥ እጅግ ትልቅ ችግር ነው ማለት ነው። ከዚህም ባሻገር ተሽከርካሪዎች እንዲሁም ባለሶስት እግር ተሽከርካሪ በተለምዶ ባጃጅ የሚባሉት ማለት ነው የማቋረጫ መንገዶች ላይ እንዲሁም የአደባባይ መግቢያ ጫፍ ድረስ ነው የሚቆሙት ተሳፋሪዎችን ለመጫንም ሆነ ለማውረድ ማለት ነው። ይህ ደግሞ ሌሎች ተሽከርካሪዎች በስፍራው ለማለፍ ወይም ደግሞ መንገዱን ለማቋረጥና ለመዞር በሚያደርጉት እንቅስቃሴ የትራፊክ አደጋ ሲደርስ ይስተዋላል። ይህም እንግዲህ ከአንድ ማቋረጫ ወይም ከአደባባይ ከ2 እስከ 5 ሜትር ተሽከርካሪዎች ርቀው መቆም እንዳለባቸው ነው የትራፊክ ሕጉ የሚያዘው። ሆኖም ግን እዚህ አካባቢ በሁሉም ቦታ ይህንን ሕግ በመተላለፍ ነው ሁሉም ተሽከርካሪዎች ሲቆሙ የሚስተዋለው። ይህ እንግዲህ በተሽከርካሪዎች በኩል ያለው የመንገድ አጠቃቀም ውስንነት እግረኞችም ወደ ዋናው መንገድ እንዲገቡ ሲያስገድድ ይስተዋላል። ሙሉ መንገዱ ዝግ በመሆኑ ማለት ነው። ስለሆነም በዚህ ስፍራ ያለው የመንገድ አጠቃቀም ችግር በእግረኞችም ሆነ በተሽከርካሪዎች፣ በተለይ ወደ መናኸሪያ የሚገቡ ተሽከርካሪዎች በዚህ ረገድ ሲቸገሩ ውለናል። ሁሉም መንገድ ላይ ተሽከርካሪዎች በመቆማቸው ወደ መናኸሪያ ለመዞር የሚያደርጉት ጥረት እጅግ ፈታኝ ነው። ይህም ማለት ከ2 እስከ 5 ሜትር ባለው ርቀት ጠብቀው ባለመቆማቸው ማለት ነው። ተሳፋሪዎችን የሚያወርዱም ሆነ የሚጭኑ ተሽከርካሪዎች ይህንን ርቀት ባለመጠበቃቸው እያጋጠመ ያለ ችግር ነው። ተማሪዎች መግቢያ ሰዓት እንደመሆኑ ይሄ ጠዋት ደግሞ እጅግ ይጨናነቃል። ይህ መንገድ የእግረኛ መንገዶች በአግባቡ አለመጠቀም እንዲሁም መንገዶችን በአግባቡ አለማቋረጥ ደግሞ ተማሪዎችን እንዲሁም ደግሞ ሌላውንም ህብረተሰብ ለትራፊክ አደጋ እያጋለጠ ነው የሚገኘው። ስለሆነም የከተማ አስተዳደሩ ምልክቶችን መንገድ ትራንስፖርት እንዲሁም ምልክቶችን በማስቀመጥ የእግረኛ ማቋረጫዎችን በጉልህ በማስመር ለእግረኛ ለሚያቋርጡት ለእግረኛ ተገልጋዮቹ ምልክት ሊያስቀምጡ ይገባል። እግረኞችም ይህን መጠበቅ እንደሚገባቸው ነው ያስተዋል ነው። ተሽከርካሪዎች ደግሞ የሚቆሙበት ከ2 እስከ 5 ሜትር ጠብቀው እንዲቆሙ ክትትልና ቁጥጥር የሚያስፈልግበት ስፍራ ነው። አለ አደጋዎች በከፍተኛ ሁኔታ የሚከሰቱበት ነው የሚሆነው ማለት ነው። እንግዲህ ለዛሬው በባህር ዳር አሁን በምንገኝበት ስፍራ ያለውን የመንገድ አጠቃቀም አደረስኳችሁ። ሁላችንም ከትራፊክ አደጋዎች ንጹሕ የሆነ ቀን ይግጠመን እላለሁ። አመሰግናለሁ።
ራሄል ከልብ እናመሰግናለን። መልካም ቀን ይሁንልሽ። በዚሁ ወደ አየር ሁኔታ መረጃችን እንሻገር። አዎ
የዛሬን ጨምሮ እንግዲህ ቀጣይ 2 ቀናት ያሉት የኢትዮጵያ ከተሞች የአየር ትንበያ ምን ይመስላል የሚለውን ከተቀናበረው ምስል ተከታትለን እንመለሳለን።
የእርስዎ ነገ ዛሬ ይጀምራል። በጊዜያዊ ፈተና ሳይበገሩ ጉዞውን ይቀጥሉ። ምክንያቱም ከጨለማው ጫፍ ሁሌም ብርሃን አለ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
ተመልሰናል ተመልካቾቻችን። የጤና ይስጥልን ኢትዮጵያ ፕሮግራማችን እንደቀጠለ ነው። አጫጭር ዜናዎቹን በድጋሚ ሊያደርሰን ሀብታሙ እዚህ ስቱዲዮ ተገኝቷል። ጤና ይስጥልን።
ጤና ይስጥልኝ። በድጋሚ እንደምን ቆያችሁ?
ይመስገናለን ሀብታሙ።
ቆይተናል።
መቀጠል እንችላለን።
አመሰግናለሁ።
መልካም።
ጤና ይስጥልኝ። የሰዓቱን አጫጭር ዜናዎች ይዘን ቀርበናል። አብራችሁን ቆዩ። በንጹሐን ዜጎች ላይ ማንነትን መሰረት አድርጎ የሚፈጸም ጥቃትን አጥብቀን እናወግዛለን ብሏል የብልጽግና ፓርቲ በመግለጫው። ብልጽግና ፓርቲ በቤኒሻንጉል ጉሙዝ ክልል መተከል ዞን ቡለን ወረዳ በንጹሐን ዜጎች ላይ ማንነትን መሰረት በማድረግ እየተካሄደ ያለውን ጥቃት አጥብቆ ያወግዛል። ዜጎችን በማንነት ለይቶ በማጥቃት ምንም አይነት የፖለቲካ ትርፍ ሊገኝ አይችልም። በቤኒሻንጉል ጉሙዝ ክልል በተደጋጋሚ በዜጎች ላይ እየተካሄደ ያለው ማንነትን መሰረት ያደረገ ጥቃት የትኛውንም የህብረተሰብ ክፍል የማይወክልና ኃላፊነት የማይሰማቸው የግጭት ነጋዴዎች ሴራ መሆኑን መላው የሀገራችን ሕዝብ ሊገነዘብ ይገባል። በጨካኝ አረመኔ የጥፋት ኃይሎች ጥቃት በንጹሐን ዜጎች ላይ እየደረሰ ላለው ጉዳት የተሰማንን ጥልቅ ሐዘን እየገለጽ ለዘመናት ተከባብሮ ክፉና ደጉን አብሮ ያሳለፈውን ሕዝብ በማጋጨት ርካሽ የፖለቲካ ትርፍ ለማግኘት የሚጣጣሩ የውስጥም ሆነ የውጭ ኃይሎች የማይሳካላቸው መሆኑን አጥብቀን ልንገልጽላቸው እንወዳለን። በዜጎች ላይ እየደረሰ ባለው ጥቃት ተሳትፎ ያላቸውና ችግሩ እንዲፈታ የሚጠበቅባቸውን ኃላፊነት ባልተወጡ የስራ ኃላፊዎች ላይ ጥብቅ ፖለቲካዊ፣ ሕጋዊና አስተዳደራዊ እርምጃ የሚወሰድ መሆኑንም እንገልጻለን። ምንም አይነት የፖለቲካ ተሳትፎ የሌላቸው ለፍቶ አዳሪ ንጹሐን ዜጎችን በማንነታቸው ብቻ ለይቶ በማጥቃት ሀገርና ሕዝብን ወደ ትርምስ ለማስገባት ተቀናጅተው የሚንቀሳቀሱ የውስጥም ሆነ የውጭ ጨካኝ የጥፋት ኃይሎችን አጥብቆ የሚያወግዝና በእነዚህ ኃይሎች ላይ የማያዳግም እርምጃ ተወስዶ የዜጎች ሰላምና ደህንነት እንዲጠበቅ ብልጽግና ፓርቲ አጥብቆ የሚታገል መሆኑን ለመግለጽ እንወዳለን። የሕዝብ ተወካዮች ምክር ቤት በሰባተኛ መደበኛ ስብሰባ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የቦርድ አባላትን ሹመት መርምሮ አጸደቀ። ምክር ቤቱ በጠቅላይ ሚኒስትር አብይ አህመድ ኮርፖሬሽኑን በቦርድ አመራርነት እንዲያገለግሉ የተመረጡትን 8 የቦርድ አባላት ሹመት ነው ያጸደቀው። በዚህም ዶክተር አለሙ ሲሜ የቦርድ ሰብሳቢ የሆኑ ሲሆን ዶክተር ኤርጎጌ ተስፋዬ፣ ወይዘሮ የትነበርሽ ንጉሴ፣ ፕሮፌሰር መረራ ጉዲና፣ ኡስታዝ አቡበከር አህመድ፣ አቶ የሺዋስ አሰፋ፣ ወይዘሮ ካሚያ ጁነዲና ዶክተር አረጋዊ በርሄ የቦርድ አባላት ሆነው የተሰጣቸውን ኃላፊነት ተቀብለዋል። የትግራይ ክልል ጊዜያዊ አስተዳደር አዳዲስ የካቢኔ አባላትን ይፋ አደረገ። የክልሉ ጊዜያዊ አስተዳደር አዳዲሶቹ የካቢኔ አባላት ወደ ስራ መግባታቸውንም አስታውቋል። የትግራይ ክልል ጊዜያዊ አስተዳደር ጽሕፈት ቤት ኃላፊ አቶ ገብረ መስቀል ካሳ ለኢትዮጵያ ዜና አገልግሎት እንደገለጹት በክልሉ ከሚያስፈልጉ 16 የካቢኔ አባላት መካከል 11 ተሿሚዎች በይፋ ስራ መጀመራቸውን ገልጸዋል። በዚሁ መሰረት ዶክተር ካሳይ ብርሃኑ የክልሉ ፋይናንስ ቢሮ ኃላፊ፣ ኢንጂነር አሉላ ሀብተአብ የኮንስትራክሽን መንገድና ትራንስፖርት ቢሮ ኃላፊ፣ ዶክተር ፋሲካ አምደስላሴ የጤና ቢሮ ኃላፊ፣ አቶ አበራ ንጉሴ የፍትህ ቢሮ ኃላፊ፣ ወይዘሮ ቴነሽ ንጉሴ የመንግስት ኮሚኒኬሽን ጉዳዮች ኃላፊ፣ አቶ ዮሴፍ ተስፋዬ የንግድ ኢንዱስትሪና ከተማ ልማት ቢሮ ኃላፊ፣ ዶክተር ተስፋዬ ሰለሞን የትምህርት ቢሮ ኃላፊ፣ ዶክተር ገብረ ሕይወት ለገሰ የውሃ ጥናት ዲዛይን ቢሮ ኃላፊ፣ አቶ ሰለሞን አበራ የውሃ ሀብት ቢሮ ኃላፊ፣ አቶ አብርሃ ደስታ የማህበራዊ ጉዳይ ቢሮ ኃላፊ፣ አቶ ገብረ መስቀል ካሳ የትግራይ ክልላዊ ጊዜያዊ አስተዳደር የጽህፈት ቤት ኃላፊ ሆነው መሾማቸው ተገልጿል። ሌሎች ያልተሟሉ የካቢኔ አባላት በቀጣዮቹ ሳምንታት ተሟልተው ወደ ስራ ይገባል ተብሏል። የአዲስ አበባ ብልጽግና ፓርቲ ከፍተኛ አመራሮች የውይይት መድረክ ተካሄደ። በውይይት መድረኩ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ፣ የአዲስ አበባ ከተማ አስተዳደር ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ መለስ አለሙና የከተማ አስተዳደሩ ከፍተኛ አመራሮች ተገኝተዋል። መድረኩም በከተማ አስተዳደሩ ባለፉት 5 ወራት ከልማትና ከሰላምና ጸጥታ አኳያ የተሰሩ ስራዎች የሚገመገሙበት ነው ያሉት የከተማ አስተዳደሩ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ መለስ አለሙ ናቸው። እንደ ሪፖርተራችን ዛማኑኤል መንግስቱ ዘገባ ውይይቱ ያስፈለገበት ምክንያት በወቅታዊ የህግ ማስከበር የተገኘውን ድል በዘላቂነት ለማስቀጠልና የመዲናዋን ልማት ለማሳለጥ በማሰብ መሆኑን አቶ መለስ አለሙ ተናግረዋል። የህወሓት ከፍተኛ አመራር የነበሩት አምባሳደር አዲስ ዓለም ባሌማ በቁጥጥር ስር ካልዋሉት ከዶክተር ደብረጽዮን ገብረ ሚካኤል ተልዕኮ በመቀበል አዲስ አበባ ሆነው የኦነግ ሸኔ አባላትን ሲመለምሉ እንደነበር በማስረጃ መረጋገጡን የፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ ለፍርድ ቤት ገልጿል። የምርመራ ቢሮ በትናንትናው ዕለት በተጠርጣሪው ላይ ሲያካሂድ የነበረውን ምርመራ ለፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት አንደኛ የጊዜ ቀጠሮ ችሎት አቅርቧል። የመርማሪ ቡድኑ በተሰጠው የምርመራ ጊዜ አከናወንኩ ካላቸው የምርመራ ስራዎች አንዱ ግለሰቡ የአማራና የኦሮሞ ወጣቶች እንዲጋጩ ለኦነግ ሸኔ አባላት ስልጠና መስጠታቸውን የሚያስረዱ የሰውና የሰነድ ማስረጃዎች ማግኘቱ ተጠቃሽ ነው። የአዲስ አበባ መንገድ ትራንስፖርት ቢሮ በሚገኝበት አካባቢ የታሰበው ጥፋት እንዲፈጸም ለኦነግ ሸኔ አባላት ስልጠና መስጠታቸውን በማስረጃ አረጋግጫለሁ ብሏል ፖሊስ። የውጭ ሀገር ዲፕሎማቶች ስለ ኢትዮጵያ መጥፎ እይታ እንዲኖራቸው ስም የማጥፋትና የማጠልሸት ስራ ሲያከናውኑ እንደነበርም ያሰባሰብኳቸው ማስረጃዎች ያረጋግጣሉ የሚለውን ጠቅሷል የምርመራ ቡድኑ። የምርመራ ቡድኑ ቀደም ሲል ፍርድ ቤቱ በሰጠው የምርመራ ጊዜ ያከናወናቸውን ተግባራት በመዘርዘር ለቀሪ ስራዎቹ ተጨማሪ 14 ቀን ጠይቋል። ተጠርጣሪው በበኩሉ ከፍተኛ አመራር ከመሆኑ የተነሳ የተጠቀሱትን የወንጀል ድርጊቶች አለመፈጸማቸውን ይልቁንም ለእርቀ ሰላም ሲሰሩ መቆየታቸውን ለችሎቱ አስረድተዋል። የመብት ጥያቄም አቅርበዋል። የግራ ቀኙን ክርክር ያዳመጠው ችሎቱ ፖሊስ ከጠየቀ የምርመራ ጊዜ 13 ቀን ፈቅዶ ውጤቱን ለመጠባበቅ ለታህሳስ 28 2013 ተለዋጭ ቀጠሮ ይዟል። ዘገባው የጥላሁን ካሳ ነው። ቻይና በሚሊየን የሚቆጠሩ ክትባቶችን ለበርካታ ሀገራት እየላከች መሆኗን ገለጸች። በብዙ ሀገራት ኩባንያዎች ከ400 ሚሊየን በላይ የመጨረሻ ደረጃ ያልደረሱ ክትባቶችን በማዘዝ ላይ ይገኛሉ። በቻይና ከ1 ሚሊዮን በላይ የሆኑ ዜጎች አስቸኳይ የኮሮና ቫይረስ ክትባት ወስደዋል። በዚህም ውጤት ማግኘቷን ገልጻለች። እንደ ሜክሲኮ፣ ቱርክ፣ ሞሮኮ የመሳሰሉ ሀገራት ከቻይና የኮሮና ክትባት አምራች ድርጅት ሲኖቫክ፣ ሲኖፋርም እና ካሶኒ ባዮሎጂክስ ክትባቶችን ለመቀበል ስምምነቶችን ፈርመዋል። ከዚህ በተጨማሪ ኢንዶኔዥያ 125 ሚሊዮን ክትባቶችን አዛለች። ብራዚል ከሲኖቫክ ክትባት የተረከበች ሲሆን በቅርቡ ውጤቱን እንደምትገልጽም ይጠበቃል። ቤጂንግ በማደግ ላይ ላሉ ሀገራት ክትባት ለማቅረብ ትኩረት ሰጥታ እየሰራች መሆኗን ብትገልጽም ባለሙያዎች ግን ቻይና ጥረት እያደረገች አይደለም ሲሉ እየወቀሱ ይገኛሉ። ዘገባው የአልጀዚራ ነው። ዜናው አበቃ። ከቀሪ ጤና ይስጥልኝ ዝግጅቶች ጋር ሰናይ ቆይታ ይሁንላችሁ። የአየር ሰዓቱን አስረክቤያለሁ።
ሀብታሙ እናመሰግናለን። መልካም ቀን። ተመልሰናል። በክፍል ሁለት ወደምንመለከታቸው ጉዳዮች ነው የምንሻገረው። በክፍል ሁለት ከውጭ መረጃ ምንጭ የመረጥናቸውን ዝርዝር ዘገባዎች ጨምሮ የቢዝነስና ስፖርት መረጃዎች፣ በዓለም አቀፍ መገናኛ ብዙኃንና ተነባቢ ድረገጾች እንዲሁም ማህበራዊ ትስስር መረቦች የተነሱ መረጃዎችን ወደ እናንተ የምናቀብል ነው የሚሆነው። ቀዳሚው ግን ከውጭ የመረጃ ምንጭ አግኝተን በዝርዝር ያሰናዳነው ዘገባ ነው። ወደ ህንድ የሚወስደን ነው። የኮቪድ-19 ወረርሽኝ በህንድ የሚገኙ የኮምፒውተርና የተንቀሳቃሽ ስልክ መተግበሪያ አበልጻጊዎች መልካም አጋጣሚ እንደሚፈጥርላቸው ተገልጿል።
አዎ፣ እንግዲህ በዲጂታል መንገድ ስራቸውን የሚያከናውኑ ቢዝነሶችም መልካም እድል እንደተፈጠረላቸው ነው የተዘገበው። ዝርዝሩን እስማኤል አባይ አዘጋጅቶታል። ተከታትለን እንመለስ።
የኮቪድ-19 ወረርሽኝ በርካታ ቢዝነሶችን የመጉዳቱን ያህል ተጠቃሚ ያደረጋቸውም አሉ። ወረርሽኙ የቪዲዮ ኮንፈረንስን አስፈላጊነት ስለጨመረው በተለይም መተግበሪያዎችን በመስራት ላይ ለተሰማሩት ሰፊ የገበያ እድል እየፈጠረ ነው የሚገኘው። በህንድ ሙምባይ መሰረቱን ያደረገው የመተግበሪያ አምራች ኩባንያ ፍሎክ ተጠቃሚ ከሆኑት ውስጥ ሆኗል። የፍሎክ ኩባንያ እንደገለጸው በዚህ ዓመት ከ60 እስከ 70% ድረስ ትርፋማነቱ ጨምሮለታል። ጋራንግ ሲና የፍሎክ ኩባንያ የግብይት ስትራቴጂ ዳይሬክተር ናቸው።
Education and healthcare.
ወቅቱ ተራርቆ መስራትን የሚጠይቅ በመሆኑ በኦንላይን ሽያጭ፣ በምርት አቅርቦት፣ በትምህርት፣ በጤናና በመሳሰሉት ዘርፎች ላይ ያሉ ቢዝነሶችና ግለሰቦች የእኛን መተግበሪያ እንዲጠቀሙ ምቹ ሁኔታ ፈጥሯል።
ከፍሎክ በተጨማሪ ሌሎች መሰል ኩባንያዎችም ትርፋማነታቸው ከፍ እያለላቸው ነው የሚገኘው። ኦቪሪቲ የተባለው የመተግበሪያ ኩባንያ የ cloud ስርዓት መሰረት አድርጎ በ GPS በመታገዝ አሰሪዎች የሰራተኞችን የስራ ክንውንና አፈጻጸም በኦንላይን መከታተልና መቆጣጠር የሚያስችል መተግበሪያን የሚጠቀም ነው። በህንድ የተላለፈውን የኮቪድ-19 አስቸኳይ ጊዜ ተከትሎ ባሉት 2 ወራት ውስጥ ብቻ የኩባንያው ደንበኞች ቁጥር ከ3 እጥፍ በላይ ነው የጨመረው።
And I think the pandemic has given us that acceleration.
የኮቪድ-19 ወረርሽኝ ነባሩን የወረቀት አሰራር በማስቀረቱ በ2 ዓመት ጊዜ ውስጥ ያላገኘነውን ትርፍ በ3 ወራት እንድናሳካ ረድቶናል። ይህ ስኬታችን ከኮሮና ማብቃት በኋላም የሚቀጥል እንደሚሆን ነው የምናስበው።
የህንድ መንግስት ለመተግበሪያ ቴክኖሎጂዎች የሚወጣ ምንዛሬን ለማስቀረትና በዘርፉ ዜጎች ተሰማርተው ተጠቃሚ እንዲሆኑ በዘረጋው ምቹ ሁኔታ ኢንዱስትሪው ከ1.8 ቢሊዮን ዶላር በላይ የሚንቀሳቀስበት ሊሆን ችሏል። አጋጣሚው ሌሎችንም ዘርፎች ተጠቃሚ እያደረገ ሲሆን የሂሳብ አያያዝ ድርጅቶች ከሚጠቀሱት ውስጥ ናቸው።
More benefit in terms of saving of time.
የዲጂታል ዘርፍ ተጠቃሚው መጨመር ጊዜ ቆጥቦልናል፣ በርካታ ስራ ለመስራት አስችሎናል፣ ትርፍ ማግኘታችንንም ጨምሮልናል።
ኮቪድ-19 በስራ ሁኔታው ላይ የፈጠረው ተጽዕኖ አሁንም እንደቀጠለ ሲሆን ለመተግበሪያ አምራችና ዲጂታል መንገድ ለሚከተሉ ቢዝነሶች ወርቃማ እድል እየፈጠረ ይገኛል። ዘገባው የሲኤንኤ ነው።
ተመልሰናል። አሁን ደግሞ የሀገር ውስጥና የውጭ መረጃዎችን የምንሰማበት ሰዓት ላይ ደርሰናል። መረጃዎችን ሊያደርሰን ሁናቸው ታየ እዚህ ስቱዲዮ ተገኝቷል። እንደምን አደርክ?
እንደምን አደራችሁ ማስተዋልና ጌታችሁ።
የቢዝነሱ ዓለም አዳዲስ ጉዳዮች።
በቢዝነስ ዘገባችን የአነስተኛና መካከለኛ ኢንዱስትሪዎች ድጋፍን በተመለከተ ለተመልካቾቻችን መረጃ ይኖረናል። ከዛ ውጭ ዳሽን ባንክ እና ንብ ባንክ ጠቅላላ ጉባኤያቸውን የባለ አክሲዮኖችን ጉባኤ አካሂዶ ነበር። ዳሽን ባንክ 1.8 ቢሊዮን ብር ትርፍ ያገኘበት እንዲሁም ንብ ኢንተርናሽናል ባንክም 1.3 ቢሊዮን ብር ትርፍ ያገኘበት እንመለከታለን። የኤግዚቢሽንና ባዛር በኢትዮጵያ ሊካሄድ መሆኑን እንመለከታለን። ከሀገር ውስጥ ከውጭ ደግሞ የኬንያው ኢኩቲ ባንክ ጠቅላላ ሀብቱ 9 ቢሊዮን የአሜሪካን ዶላር መድረሱን የምንመለከተው ጉዳይ ይሆናል። ወደ ዝርዝሮቹ ከማለፋችን በፊት ግን የቢዝነስ ዘገባ ስፖንሰራችን መልእክት ተከታትለን እንመለስ።
የእርስዎ ነገ ዛሬ ይጀምራል። በጊዜያዊ ፈተና ሳይበገሩ ጉዞውን ይቀጥሉ። ምክንያቱም ከጨለማው ጫፍ ሁሌም ብርሃን አለ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
የቢዝነስ ዘገባ ስፖንሰራችን ብርሃን ባንክ እናመሰግናለን። ቀዳሚ መረጃችን የአነስተኛና መካከለኛ ኢንዱስትሪዎች የሚጠበቅባቸውን ምጣኔ ሀብት እንዲያመነጩ ተገቢውን የስራ እድልም እንዲፈጥሩ በሁሉም መስክ ፍትሐዊ የሆነ ድጋፍ ሊደረግላቸው እንደሚገባ ወይም ደግሞ ፍትሐዊ የሆነ አገልግሎት ሊቀርብላቸው እንደሚገባ የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር ገልጸዋል። እንደ ሀገር እንግዲህ በመንግስት ይፋ የተደረገው ለአነስተኛና መካከለኛ ኢንዱስትሪዎች የሚውል 8.6 ቢሊዮን ብር ተመድቧል። ይህ ደግሞ የዘርፉን የበለጠ አሁን ላይ ያለውን የስራ እድልን በመፍጠር እንዲሁም ደግሞ በአነስተኛና መካከለኛ ማኑፋክቸሪንግ ዘርፍ ያሉ ክፍተቶችን ለመሙላት በብድር መልክ የሚቀርብ ነው። በዚህ ረገድ ፍትሐዊ ሆኖ ለሁሉም አካባቢዎች መከፋፈል እንዳለበትና የሚያስፈልጋቸው ድጋፍ ሊደረግ እንደሚገባ ነው ርዕሰ መስተዳድሩ የጠየቁት። በዚህ ጉዳይ ላይ ደግሞ እድሎች ምንድናቸው፣ ችግሮች ውስጥ ምንድናቸው፣ እንዴት መስተካከል አለባቸው በሚለው ርዕሰ ጉዳይ ላይ በባህር ዳር ምክክር ተካሂዶ ነበር። ባልደረባችን ራሄል ፍሬው ናት ተጨማሪ መረጃ ያደረሰችው።
በክልሉ የአነስተኛና መካከለኛ ኢንዱስትሪዎችን ውጤታማ ለማድረግ ያሉ እድሎችና ተግዳሮቶች በጥናት በቀረቡበት በዚህ መድረክ የአደረጃጀት፣ የፋይናንስ፣ የኃይልና የመሳሰሉት አገልግሎቶች አቅርቦት ጉድለት ዘርፉ ሊያመነጭ ለሚገባው ኢኮኖሚና የስራ እድል መሰናክሎች መሆናቸው በተሳታፊዎች ተነስቷል።
አስፈጻሚ አካላት ምልመላ ላይ እንደሚያደርጉት እንቅስቃሴ ሁሉ በስራ ላይ ያሉ ኢንተርፕራይዞችን በመደገፍ ከነሱ ሴክተር አንጻር የሚጠበቅባቸውን ድርሻ በመወጣት ረገድ፣ ውጤታማ እንዲሆኑ በመደገፍ ረገድ፣ ብድር እንዲመለስ በማድረግ ረገድ ያለውም እንቅስቃሴ ውስንነት አለበት።
በዚህ ክልል ውስጥ በርካታ ስራ አጥ መሀንዲሶች አሉ። መካከለኛ እና አነስተኛ ኢንዱስትሪዎች ጋርም የትምህርት ዝግጅታቸው አብሮ ሊሄድ ስለሚችል እነዚህን ስራ አጥ መሀንዲሶች የሚቻል ከሆነ፣ fit የሚያደርግ ከሆነ ታሳቢ እንዲደረጉ ለመጠቆም ነው።
ለኢንዱስትሪዎች ውጤታማነት ከምልመላና ማደራጃ ጀምሮ የስራዎች ጥራት ጉድለት ይታያል ያሉት የአነስተኛና መካከለኛ ማኑፋክቸሪንግ ኢንዱስትሪ ማስፋፊያ ኤጀንሲ ዋና ዳይሬክተር አቶ አስፋው አበበ በተያዘው ዓመት በ6 ወራት ብቻ ለ20 ሺህ ዜጎች የስራ ዕድል መፍጠር የሚችል 8.6 ቢሊዮን ብር መመደቡን ገልጸዋል።
200 አምራች ኢንዱስትሪ፣ አነስተኛና መካከለኛ አምራች ኢንዱስትሪ ስራ ውስጥ እናስገባለን። ከዚህ ቦታ ይህን ያህል፣ ከዚህ ቦታ በዚህ በዚህ ብለን ቁጭ ብለን መለየት አለብን። በዚህ ብድር ይሄንን መፍትሄ እናመጣለን። መልማይ ከሌ ሲመለመል በጋራ feasibility study ውን ወይም ደግሞ business plan ኑን በደንብ evaluate አድርገን ጨርሰን ነው ወደ ብድሩ መግባት ያለብን። ከዛ በኋላ ለእነሱ የሚያስፈልገው መሬት፣ የሚያስፈልገው ኤሌክትሪክ ኃይል፣ ሁሉ ነገር ታውቆ መሰራት አለበት።
በክልሉ በብድር አቅርቦት ፍትሐዊነትና በአገልግሎት አሰጣጥ ችግሮች ቅሬታዎች ሲነሱበት የከረመው የኢትዮጵያ ልማት ባንክ በኩል ፈሰስ የሚደረገው 8.6 ቢሊዮን ብር ባንኩ ቅሬታዎችን ለመፍታት በለውጥ ስራዎች ውስጥ ባለበት ወቅት የሚተገበር በመሆኑ ለዘርፉ ትልቅ እምርታ እንደሚሆን የባንኩ ፕሬዚዳንት ዶክተር ዮሐንስ አያሌው ይናገራሉ።
የ development ባንክ አወቃቀር ሁሉንም ግብርናውንም ኢንዱስትሪውንም ሁሉንም በአንድ ዘርፍ እንዲያልፍ የሚያደርግ ነው ያለው። አሁን በየዘርፉ መከፋፈል ነው። የግብርና የራሱ ዘርፍ ይኖረዋል። የኢንዱስትሪ የራሱ ዘርፍ ይኖረዋል። የጥቃቅንና አነስተኛ ደግሞ እንደ ባህሪያቸው የተለዩ ስለሆኑ እነሱም የራሳቸው ዘርፍ አላቸው። አሁንም እነሱን ደግሞ አጠናክሮ ከዛ ሌሎች ዘርፎችም በሌላ ዘርፍ በአራተኛ ዘርፍ ማድረግ ነው። ይሄ እየተሰራ ያለ ጉዳይ ነው።
የአነስተኛና መካከለኛ ኢንዱስትሪዎች ሊያመነጩ ከሚችሉት ኢኮኖሚና ሊፈጥሩ ከሚችሉት የስራ ዕድል አንጻር በኢኮኖሚ ክላስተር በትኩረት ከሚገመገሙ ዘርፎች አንዱ ነው የሚሉት የክልሉ ርዕሰ መስተዳድር አቶ አገኘሁ ተሻገር ለዘርፉ ውጤታማነት በጉልህ የሚታዩ የኃይልና የፋይናንስ ፍትሐዊ አቅርቦት ላይ ትኩረት ይደረጋል ብለዋል።
የፍትሐዊነት ጥያቄ ነው የምናነሳው። እልፍ ያለ ጥያቄ አናነሳም እኛ። ታዲያ 400 ባለሀብት ኤሌክትሪክ እየጠበቀ ወደ ምርት ካልተሸጋገረ እንዴት አድርገን ነው ኢንቨስትመንት ወደ አማራ ክልል ና የምንለው? ስለዚህ በተቻላችሁ መጠን እኛ የምንደግፋችሁ ነገር ካለ እንደግፋችኋለን። መንግስት ለዚህ ሴክተር ከፍተኛ ትኩረት በመስጠት ትልቅ ሀብት መድቧል። ለስራ እድል ከሚል፣ ለኢኮኖሚው ከሚል የተለየ ትኩረት ሰጥቶ ትልቅ ሀብት መድቧል። ስለዚህ በሚደርሰን ልክ ወጣቶቻችን፣ ስራ ላይ የተሰማሩ ወጣቶቻችንን መደገፍ አለብን ማለት ነው።
በመድረኩ የፌዴራልና የክልል ከፍተኛ የስራ ኃላፊዎችን ጨምሮ አልሚዎች፣ አጋር ድርጅቶችና አገልግሎት ሰጪ ባለድርሻ አካላት የተገኙበት ነው። ለኢቲቪ ራሄል ፍሬው፣ ባህር ዳር።
ሁለተኛው ርዕሰ ጉዳያችን ዳሽን ባንክን የተመለከተ ነው። ዳሽን ባንክ ባሳለፍነው 2012 በጀት ዓመት ከግብር በፊት 1.8 ቢሊዮን ብር ትርፍ ማትረፉን ይፋ አድርጓል። የዳሽን ባንክ አክሲዮን ማህበር የባለ አክሲዮኖች ጠቅላላ ጉባኤውንም በትናንትናው ዕለት አካሂዷል። ወይንሸት ደጀኔ ናት ተጨማሪውን ያዘጋጀችው።
በሀገሪቱ ከ423 በላይ ቅርንጫፎች ያሉትና ከ2.2 ሚሊዮን በላይ ደንበኞች ያሉት ዳሽን ባንክ የተከፈለ ካፒታሉ 3.4 ቢሊዮን ብር መድረሱን በባንኩ የባለ አክሲዮኖች ስብሰባ ላይ ተገልጿል። ባንኩ የተቀማጭ ገንዘቡን በተጠናቀቀው 2012 በጀት ዓመት 53.5 ቢሊዮን ብር መድረሱንም ነው የባንኩ የዳይሬክተሮች ቦርድ ሊቀመንበር አቶ ነዋይ በየነ የገለጹት።
በበጀት ዓመቱ ባንካችን 8.8 ቢሊዮን ብር የተቀማጭ ገንዘብ ለማሰባሰብ የቻለ ሲሆን የባንኩም አጠቃላይ ተቀማጭ ገንዘብ መጠን እንደ አውሮፓውያን አቆጣጠር በ June 30 2020 ላይ 53.5 ቢሊዮን ብር ላይ ደርሷል። እንዲሁም ባሳለፍነው ባጀት ዓመት ባንካችን 17.4 ቢሊዮን ብር አዲስ ብድር ለተጠቃሚዎች እንዲደርስ አድርጓል። በአጠቃላይም የባንኩ የብድር ክምችት እንደ አውሮፓውያን አቆጣጠር በ June 30 2020 ላይ 42.6 ቢሊዮን ብር ሆኗል።
ዳሽን ባንክ በተጠናቀቀው 2012 በጀት ዓመት ከግብር በፊት ከ1.8 ቢሊዮን ብር በላይ ማትረፉንም አቶ ነዋይ በየነ ገልጿል።
ባንካችን ከታክስ በፊት 1.8 ቢሊዮን ብር ትርፍ ለማስመዝገብ የቻለ ሲሆን ይህም ትርፍ ከአቻምናው ትርፍ ጋር ሲወዳደር የ40% እድገት ሆኖ ተመዝግቧል።
ባንኩ በ2012 በጀት ዓመት ማህበራዊ ኃላፊነትን በመወጣት በኩልም የ92.4 ሚሊዮን ብር ድጋፍ ማድረጉንም ነው የባንኩ ዋና ስራ አስፈጻሚ አቶ አስፋው አለሙ የተናገሩት።
የተለያዩ በጎ አድራጎትና ለአገር መድረስ ያለብን ሁኔታዎች ላይ እያደረግን ያለ ነው። So በአጠቃላይ ባንካችን በተለያዩ ዘርፎች ላይ ወደ 92.4 ሚሊዮን የሚጠጋ ባለፈው ዓመት አድርጓል። ይሄ እንግዲህ በሀገር አቀፍ ደረጃ ለሚኖሩ ጥሪዎች ከኮቪድ ጋር በተያያዙ፣ እንደዚሁም ደግሞ ባንካችን ባለፈው ዓመት በዋናነት የጀመረው የዚህ የ Talent Power Series ፕሮግራም ውስጥ ፕሮግራሙ ቀጣይነት አለው፣ የራሱን ድርሻ ያወጣንበት ሁኔታ አለ። ስለዚህ ዋና ዋና የተለያዩ የማህበራዊ ጉዳዮቻችን ላይ እየተሳተፍን።
ዳሽን ባንክ በተጠናቀቀው በጀት ዓመት ሁለት ከወለድ ነጻ ቅርንጫፎችና 10 ተጨማሪ ቅርንጫፎችን ከፍቷል። በ digital banking አሞሌ የተሰኘውን መተግበሪያ የሚጠቀሙ ደንበኞችን ቁጥርም 1.9 ሚሊዮን ደርሷልም ነው የተባለው።
ሌላው ርዕሰ ጉዳያችን ከሀገር ውስጥና ጎረቤት ሀገራት የተውጣጡ 160 አምራች ኢንዱስትሪዎች የሚሳተፉበት ኤግዚቢሽንና ባዛር በአዲስ አበባ ሊካሄድ መሆኑ ተገልጿል። ኤግዚቢሽንና ባዛሩ እንግዲህ ከታህሳስ 21 እስከ 27 ቀን 2013 ዓ.ም ነው የሚካሄደው። የፌዴራል አነስተኛና መካከለኛ ማኑፋክቸሪንግ ኢንዱስትሪ ማስፋፊያ ባለስልጣን ምክትል ዋና ዳይሬክተር አቶ ዳንኤል ኦላኒ እንዳሉት በኤግዚቢሽኑ የጎረቤት ሀገራት ሱዳንና ጅቡቲም ይሳተፋሉ። ሌላው ከአዲስ አበባና ድሬዳዋን ጨምሮ ሁሉም ክልሎች ይሳተፉበታል ተብሎ ነው የሚጠበቀው። በዚህ ኤግዚቢሽንና ባዛር እንግዲህ በቆዳ፣ ጨርቃጨርቅ፣ agro processing፣ ኬሚካል፣ ዕደ ጥበብና ቴክኖሎጂ ዘርፎች የተሰማሩ 132 አምራች ኢንዱስትሪዎች ይሳተፋሉ ተብሎ ነው የሚጠበቀው። ሌሎች ደግሞ ከተለያዩ ተቋማት የተውጣጡ 26 ተሳታፊዎች በዚህ ባዛርና ኤግዚቢሽን ላይ ተሳታፊ ይሆናሉ ተብሎ ነው የሚጠበቀው። በዋናነት በኤግዚቢሽኑ ሸማቾች በተለይም በማኑፋክቸሪንግ ዘርፍ አምራች የሆኑ ኢንዱስትሪዎች እርስ በርስ የሚገናኙበትና የገበያ ትስስር የሚፈጥሩበት ይሆናል ተብሎ ነው የሚጠበቀው። እንዲሁም ደግሞ አምራቾችም አዳዲስ ምርቶቻቸውን ለሸማቾች የሚያስተዋውቁበት ይሆናል ተብሎ ይጠበቃል። በኤግዚቢሽንና ባዛሩ ላይ እንዲሳተፉ የተመረጡ አምራቾች በስራ ዕድል ፈጠራ ባላቸው ቴክኖሎጂ ደረጃና በሀብት መጠናቸው የተሻሉ ወይም ደግሞ ሞዴል ሆነው የተመረጡ መሆናቸውን ነው የኢትዮጵያ ዜና አገልግሎት የዘገበው። ሌላው ርዕሰ ጉዳያችን ንብ ኢንተርናሽናል ባንክን የተመለከተ ነው። ንብ ኢንተርናሽናል ባንክ በተጠናቀቀው 2012 በጀት ዓመት 1.3 ቢሊዮን ብር አጠቃላይ ትርፍ ማግኘቱን አስታውቋል። የባንኩ አጠቃላይ ተቀማጭ ገንዘብ መጠንም ወደ 33.7 ቢሊዮን ብር መድረሱ ነው የተገለጸው። ባንኩ በትናንትናው ዕለት የባለ አክሲዮኖች ጠቅላላ ጉባኤን አካሂዷል። ቅድስት ማሞ ናት የተከታተለችው።
ንብ ኢንተርናሽናል ባንክ በ27.6 ሚሊዮን ብር የተፈቀደ ካፒታል በ1992 ዓ.ም. በ717 ባለ አክሲዮኖች የተቋቋመ ባንክ ሲሆን ዛሬ ላይ የተከፈለ ካፒታሉ 3.4 ቢሊዮን ብር ደርሷል። ባንኩ በተጠናቀቀው 2012 በጀት ዓመት መጨረሻ የሰጠው የብድር መጠን 25.8 ቢሊዮን ብር መድረሱን የገለጹት የባንኩ ፕሬዝዳንት አቶ ገነነ ሩጋ የቅርንጫፎቹን ብዛት ከ300 በላይ ማድረሱን ተናግረዋል። አጠቃላይ የባንኩ ትርፍም 1.3 ቢሊዮን ብር መሆኑንም ነው የገለጹት።
በበጀት ዓመቱ የተመዘገበው ትርፍ ወደ 1 ቢሊዮን ወደ 310 ሚሊዮን አካባቢ ነው ከታክስ በፊት። እንግዲህ በባንኩ ታሪክ በጣም ትልቅ የሚባል ትርፍ ነው። ስለዚህ ይሄ ትርፍ በጣም ትልቅ achievement ብለን ነው የምንወስደው እንደ ባንክ management።
ባንኩ በኮቪድ-19 ወረርሽኝ ምክንያት ተጽዕኖ ለደረሰባቸው ደንበኞቹ የብድር ወለድ ማሻሻያ ማድረጉን የገለጹት ደግሞ የባንኩ የዳይሬክተሮች ቦርድ ሊቀመንበር አቶ ወልደ ተንሳይ ወልደ ጊዮርጊስ ናቸው።
በኮቪድ-19 ወረርሽኝ ምክንያት ለተጎዱ የባንካችን ደንበኞች የብድር ወለድና ሌሎች የአገልግሎቶች ክፍያዎች ሰረዛና ቅናሽ ተደርጓል። ባንኩ ለደንበኞች ያደረገው ይህ የወለድ ቅነሳና የአገልግሎቶች ክፍያ ሰረዛ እና ቅናሽ በገንዘብ ሲተመን በድምሩ ለባንኩ ገቢ ሊሆን ይችል የነበረ እስከ ብር 33.2 ሚሊዮን ይደርሳል።
የባንኩ ተቀማጭ ገንዘብ መጠን 33.7 ቢሊዮን ብር ሲሆን የአስቀማጭ ደንበኞቹን ቁጥር ከ1.2 ሚሊዮን በልጧል የሚሉት የባንኩ ፕሬዚዳንት አቶ ገነነ ሩጋ ባንኩ በቀጣይ የደንበኞቹን ቁጥር ለማሳደግና የተሻለ የባንክ አገልግሎት ለመስጠት ይሰራል ብለዋል።
የደንበኞችን ፍላጎት፣ የደንበኞችን አገልግሎት የተቀላጠፈ ከማድረግ አንጻር የ core banking reimplementation ፕሮግራሙ፣ infrastructure ኡን በአዲስ መልክ የመለወጡ ሁኔታ፣ ከ payment solution ጋር ተያይዞ የምንሰራቸው ፕሮጀክቶች አሉ። እነዚህ በቅርብ ጊዜዎች ይጠናቀቃሉ ብለን ነው የምናስበው።
ከባንኩ አክሲዮን በመግዛታቸው ተጠቃሚ መሆናቸውን የገለጹልን ባለ አክሲዮኖች ባንኩ ትርፉን ከማሳደግ ጎን ለጎን ተወዳዳሪ በመሆን ለሀገር እድገት የሚጠበቅበትን መወጣት እንዳለበት ገልጸዋል።
የተለያዩ ህንፃዎች አሁን በየቦታው እየገነባ ነው፣ እሴት እየፈጠረ ነው። ይሄ መቀጠል አለበት። እንዳውም በበለጠ መቀጠል ነው ያለበት።
በሀገራችንም ሆነ በዓለም ላይ ያለው የኮሮና ቫይረስ በፈጠረው የኢኮኖሚ መቀዛቀዝ አኳያ ጋር ሲነጻጸር ያልተጠበቀና ባለሀብቱን ባለአክሲዮኑን በጣም ያስደሰተ ውጤት ነው እና በጣም ተደስተናል።
ንብ ኢንተርናሽናል ባንክ በአዲስ አበባ በዱከምና በሆሳዕና ከተሞች ህንፃ በመገንባት ለዋና መስሪያ ቤት፣ ለቅርንጫፍ ጽሕፈት ቤቶችና ለሌሎች አገልግሎቶች ለመዋል መብቃቱም ተገልጿል። ባንኩን የሚያስተዳድሩ የዳይሬክተሮች ቦርድ ምርጫም አካሂዷል።
ከውጭ ወደ መረጥነው የቢዝነስ መረጃ ነው የምናልፈው። የኬንያው ግዙፍ ባንክ ኢኩዊቲ ግሩፕ ጠቅላላ ሀብት 9 ቢሊዮን የአሜሪካን ዶላር መድረሱ ተዘግቧል። ሀብቱ እንግዲህ በኬንያ ሽልንግ ሲሰላም 1 ትሪሊየን የኬንያ ሽልንግ በላይ ደርሷል ማለት ነው። ባንኩ እዚህ ቁጥር በመድረስ እንግዲህ ከምስራቅና መካከለኛው አፍሪካ ባንኮችም ቀዳሚ እንዲሆን ያስችለዋል። የተመዘገበውም ስኬቱ በዋናነት የዲሞክራቲክ ሪፐብሊክ ኮንጎ ቢሲዲሲ ባንክ ወደ ኢኩዊቲ ባንክ ከተቀላቀለ በኋላ ነው መረጃዎች የሚጠቁሙት። የባንኩ እድገት እንግዲህ በተለይም የምስራቅ አፍሪካ የገንዘብ ተቋማት ከተቀሩት የአፍሪካ ሀገራት ተመሳሳይ ኩባንያዎች ጋር ተወዳዳሪ እንዲሆንም ያስችላቸዋል ተብሎ ነው የሚጠበቀው። ከዚህ ሌላ ባንኩ ግዙፍ ለሆኑ የቀጠናው የተለያዩ ፕሮጀክቶችና ተቋማት ዳጎስ ያለ ብድርም እንዲያቀርብ እንደሚያግዘው ነው አሁን ያለው ካፒታል ይፋ የተደረገው። ኢኩዊቲ ባንክ እንግዲህ የተጣመረው ቢሲዲሲ የ112 ዓመታት ልምድ ያለው የዲሞክራቲክ ሪፐብሊክ ኮንጎ ባንክ ማለት ነው። የረዥም ዓመታት ልምድ ያለው ከመሆኑ ጋር ተያይዞ ይህንን ልምድ በመጠቀምም የኢኩቲ ባንኩ የበለጠ አገልግሎቱን ለማስፋት ያስችለዋል ተብሎ ነው የሚጠበቀው። በኤሌክትሮኒክስ የባንክ አገልግሎትም የበለጠ ተደራሽ እንዲሆን ያስችለዋል ተብሎ ነው የሚጠበቀው። ከዚህ ሌላ የባንኮቹ ጥምረትም የሁለቱን ደንበኞች ተጠቃሚ እንደሚያደርግና በምስራቅ አፍሪካም ዋነኛ የፋይናንስ አቅራቢ እንደሚያደርጋቸው ነው ይፋ የሆነው። ኢኩቲ ባንክ በአሁኑ ወቅት እንግዲህ ከውጭ ከሚኖሩ ዜጎች የሚላክ ገንዘብን በማስተላለፍና በሞባይል የባንክ አገልግሎትም በምስራቅ አፍሪካ ቀዳሚ ቁጥር አንድ የገንዘብ ተቋም መሆኑን ሲጂቲኤን በዘገባው አመልክቷል። የመጨረሻው ርዕሰ ጉዳያችን ጣሊያንን የተመለከተ ነው። በጣሊያን የተጣለው የ10 ቀናት የእንቅስቃሴ ገደብ በተለይም የገናና የአዲስ ዓመት ግብይትን በእጅጉ ሊያቀዛቅዘው ይችላል ተብሎ ስጋትን እየፈጠረ ነው የሚገኘው። በአሁኑ ወቅት ደግሞ እንደ አዲስ እያገረሸ የሚገኘው የኮቪድ-19 ስርጭትን ለመግታት በሚል የተለያዩ ሀገራት ጣሊያንን ጨምሮ ማለት ነው ከፍተኛ ጉዳት ደርሶባቸዋል። ስለዚህ በሁለተኛው የኮቪድ-19 ወረርሽኝ ወይም ድጋሚ መከሰት ተጨማሪ ጉዳት እንዲከሰት ፍላጎት ካለመኖሩ ጋር ተያይዞ በመንግስት የተላለፈባቸው ውሳኔ በርካታ የንግድ ድርጅቶችን ለኪሳራ ይዳርጋል የሚል ስጋትን ፈጥሯል። ጥበቡ ይርዳው ነው ተጨማሪውን ያዘጋጀው።
በጣሊያን ከዛሬ አመሻሽ ጀምሮ ለ10 ቀናት ተግባራዊ ከተደረገው የእንቅስቃሴ ገደብ አስቀድሞ ነዋሪዎች የገና ስጦታዎችን ለመግዛት ወደ ገበያ ወጥተዋል። አብዛኛዎቹ የመንግስትን ውሳኔ ተገቢ እርምጃ ብለውታል።
በውሳኔው እስማማለሁ። እንደውም በእነዚህ የበዓል ቀናት የሚፈጠረውን መጨናነቅ ለመግታት ገደቡ አስቀድሞ ቢጣል የተሻለ ነበር።
የ10 ቀናትን ነጻነት መስዋዕት አድርጎ ጤናን መጠበቅ ትክክለኛው አማራጭ ይመስለኛል።
ያም ሆኖ የሰዎች እንቅስቃሴ ከገና ዋዜማ አንስቶ መታገዱ ከደረሰባቸው ኪሳራ የማገገም ተስፋቸውን እንዳጨለመው ነጋዴዎችና ተቀጣሪዎች ይናገራሉ።
በየወሩ እስከ 80% ኪሳራ እያስመዘገብን ቆይተናል። የኛው ገደብ ደግሞ ነገሮችን ያባብሳል።
በአንድ በኩል ሁሉንም ቦታ ክፍት ማድረጉ አደጋ ሊያመጣ ይችላል። በሌላ በኩል ግን በተለይ ቤተሰብ አስተዳዳሪ የሆኑ ሰራተኞችን በእጅጉ ይጎዳቸዋል።
የእንቅስቃሴ ገደቡ ተግባራዊ ከመደረጉ በፊት ወደ ተለያዩ የሀገሪቱ ክፍሎች የሚጓዙ ሰዎች ቁጥርም ጨምረዋል። የጣሊያን ቱሪዝም ማህበር ሊቀመንበር የሆነው አንቶኒዮ ባሬሳ እንደሚለው ዘርፉ የመንግስትን ድጋፍ ይፈልጋል።
የገና በዓል ወቅት ለቱሪዝም ዘርፉ በጣም አስፈላጊ ነበር። አሁን ምንም ስራ የማንሰራ በመሆኑ ከመንግስት የገንዘብ ድጋፍ እንዲደረግልን እንፈልጋለን።
ከዚህ በተጨማሪ በጣሊያን በአዲሱ የኮሮና ቫይረስ ዝርያ የተያዘ አንድ ግለሰብ ተገኝቷል። ሁኔታው በኮቪድ-19 ወረርሽኝ የተነሳ በእጅጉ የተጎዳውን የሀገሪቱን ኢኮኖሚ ለሌላ ውድቀት ሊዳርገው እንደሚችል ሲጂቲኤን ዘግቧል።
ተመልካቾች፣ ለጤና ይስጥልኝ ኢትዮጵያ የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ማስተዋልና ጌታቸው መረጃዎችን ጨርሻለሁ።
ሆናቸው እናመሰግናለን።
እኔም አመሰግናለሁ።
መልካም ቀን።
ተመልሰናል ተመልካቾቻችን። አሁን ደግሞ ከውጭ ምንጭ ወዳገኘነው ሁለተኛው ርዕሰ ጉዳያችን ነው የምንሻገረው። እንግዲህ በሴኔጋል የሚገኙ እናቶች የሶላር ኃይል በማግኘታቸው በሕይወታቸው ሊደርስ የነበረው አደጋ መቀነሱን ገልጸዋል።
አዎ፣ በሴኔጋል ሩቅና ገጠራማ አካባቢዎች የሚገኙ የሕክምና መስጫ የጣቢያዎች ወይም ክሊኒኮች በሶላር የሕክምና ክሊኒኮች በሶላር የመብራት ኃይል አገልግሎት እንዲያገኙ መደረጉ ነው የተገለጸው። ቢኒያም ሀዱሽ ተከታዩን አዘጋጅቷል።
እነዚህ በሴኔጋል ቼሜንቼጎ መንደር የሚኖሩ ሴቶች በጣም ደስተኞች ናቸው። የዚህ ምክንያት ደግሞ በአካባቢያቸው የሚገኝ የሕክምና ክሊኒክ የመብራት ኃይል በማግኘቱ ነው። በሩቅና በገጠራማ የሴኔጋል አካባቢዎች በርካታ ዜጎች የመብራት ኃይል አያገኙም። በዚህ ምክንያት በተለይ የሕክምና አገልግሎት ለማግኘትም በጣም ይቸገራሉ። የኮሮና ቫይረስ መከሰቱን ተከትሎ ደግሞ ችግሩን የበለጠ አባብሶታል። ይህንን ያስተዋለችው ኬላ ላቬሌ የሶላር ኃይል በመጠቀም የአካባቢው ክሊኒኮች መብራት እንዲያገኙ አድርጋለች። ኢሳካ ኤዲያ የነርስ ኃላፊ ሲሆን ለ2500 ሰዎች የሕክምና አገልግሎት ይሰጣል። ከስድስት መንደር የሚመጡ እናቶችን ያዋልዳል። በየወሩም በአማካይ 8 ወላጅ እናቶችን በማታም ጭምር የሞባይል መብራት እየተጠቀመ አገልግሎት ይሰጣል። አሁን ግን መብራት በመኖሩ በጣም ደስተኛ እንደሆነ ነው የሚናገረው።
መግለጽ ከምችለው በላይ በጣም ደስ ብሎኛል። አሁን ቀንና ማታ መስራት እችላለሁ። በሙቀት ጊዜም ቢሆን ለመስራት ዝግጁ ነኝ።
በገጠራማ ምዕራብ ሴኔጋል የሚገኙ አካባቢዎች አሁን የሶላር መብራት እያገኙ ይገኛሉ። ከዚህም በተጨማሪ እንደ አውሮፓውያን አቆጣጠር ከ2018 ጀምሮ በተለያዩ የስራ ዘርፍ የተሰማሩ የአካባቢው ሴቶች ኤሌክትሪክ በመጠቀም ኑሯቸውን ማሻሻል ጀምሯል። በአካባቢው የሚገኙ ክሊኒኮችም ጥሩ አገልግሎት መስጠት መጀመራቸውን ነው የሶላር ኃይል ፕሮጀክቱ መስራች ኬሊ ላቬሌ የምትገልጸው።
የፀሐይ ኃይል ስናስገባ በአካባቢው የተደረገልን አቀባበል በጣም የሚገርም ነበር። የፀሐይ ኃይል መገኘቱ ኮሮና ቫይረስን ለመከላከል ጠቃሚ ነው ብዬ አስባለሁ። ለሕክምና ክሊኒኩም እንዲሁ። አሁን ይህን ወደ መልካም ነገር ለመቀየር ዝግጁ ነኝ።
ፕሮጀክቱ በኑሯቸው ላይ ትልቅ ለውጥ ማምጣቱን የገለጸችው ደግሞ በፕሮጀክቱ የሴቶች አስተባባሪ ጂያኔ ቲያው ነች።
ከአሁን በፊት ምንም የምሰራው ነገር ስላልነበረኝ ቤተሰቦቼን መርዳት አልቻልኩም ነበር። አሁን ግን በተቃራኒው ነው።
ኮሮና ቫይረስ ከተከሰተ ወዲህ 22 በሴኔጋል ሩቅና ገጠራማ አካባቢ ክሊኒኮች የመብራት አገልግሎት አግኝቷል። በዚህም ከ1 ሚሊዮን በላይ ሴኔጋላውያን የአገልግሎት ተጠቃሚ መሆናቸውን የአሜሪካ የልማት ተራድኦ ድርጅት ገልጿል። ይሁንና በወሊድ ጊዜ የሚሞቱ የህፃናት ቁጥር በአገሪቱ እየጨመረ መምጣቱን ነው የሴኔጋል የህፃናት ሴቶችና ቤተሰብ መከላከል ሚኒስትር ኦማን ሳምብ የሚናገሩት።
እናቶች ለመውለድ ወደ ሕክምና ሲመጡ መብራት ባለመኖሩ ምክንያት የራሳቸውና የልጆቻቸውን ሕይወት ያጣሉ። ስለዚህ አሁን በፀሐይ የሚሰራ የሶላር መብራት መገኘቱ የብዙ ሰው ሕይወት እየታደገ ይገኛል።
በሴኔጋል ገጠራማና ሩቅ አካባቢዎችን የተጀመረውን የሶላር ኃይል አገልግሎት ብዙ መነቃቃትን ፈጥሯል። በተለይ እናቶች ደስታቸውን እየገለጹ ይገኛሉ ሲል የዘገበው ቪኦኤ ነው።